لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله السؤال 24 እዚህ አይደለም 24ኛው ጥያቄ من الأجوبة المفيدة ما حكم الانتساب መዘመድና መጠጋት እንዴት ነው አሏቸው። إلى بعض الجماعات الواردة ወደ ሀገራችን የመጡ አዳዲስ ጀማዓዎች አሉ። إلينا ወደኛ ወደዚህ ወደ ሳዑዲ የገቡ አሉ። እነሱ ጋር መቀላቀል ምን ትሉናለሁ አሏቸው። ወሙናሰረቱሃ እንዲሁም ይህችን ጀማዓ ማገዝና መርዳት፣ ወድፋዕ ዐንሃ ከእሷም መከላከል እንዳትተች ማንም እንዳይናገራት ከእሷ ላይ መከላከል እረፉ እያሉ ስለሷ ሲነሳ ይህን ምን ትሉናለሁ ያ ሼኽ ብለው ሼኽ ተጠየቁ። በዚህ ማለት ነው። 24ኛ ጥያቄ ይሄ ነው እንግዲህ ወደ እሷ አባልነት ወደ ሀገር ወደዛ የመጣችዋ ማለት ነው። ወሙናሰረቱሃ ወዲፋዑ ዐንሃ። ስለዚህ ሲጠየቁ ጀዋብ ከሼኽ የመጣው መልስ ይሄ ነበረ። هذه البلاد ይህች ሀገር ሳዑዲ አሉ። ወሊላሂ አልሐምድ ለአላህ ስብሓነሁ ወተዓላ ምስጋና ይገባውና ሳዑዲ አረቢያ ጀማዓቱ ዋሂዳ አልሐምዱሊላህ አንድ ጀማዓዎች ነን አሉ። ጀማዓቱ ዋሂዳ ዐለ ተውሂድ በተውሂድ ላይ የተሰባሰብን አንድ ጀማዓዎች ነን አልሐምዱሊላህ አሉ። ወዐለ ልእስላም በኢስላምም ላይ የተሰባሰብን ነን። ወተሕተ ራየት ሙስሊማ በኢስላም ባንዲራ ስር ነው ያለነው። ላኢላሃ ኢለላህ በዚህ በኢስላም ባንዲራ ስር ነው ያለነው። ወፊሃ አምኑ ወስትቅራር እዚች ሀገር ላይ አልሐምዱሊላህ ጸጥታ አለ፣ ወስትቅራር መረጋጋትም አለ እንደምታውቁት ማለት ነው። ወፊሃ ኸይሩን ከቲር እዚች ሀገር ውስጥ ብዙ መልካም ነገር አለ። ተውሂድ እየተማርን ነው፣ ተውሂድ እያስተማርን ነው። ኸይር አለ፣ መልካም ነገር አለ አሉ ሸኽ። ቀጠሉ። አሁንም ነህኑ ጀማዓቱ ዋሂዳ እኛ ሰዑዶች አንድ ጀማዓ ነን። ላ ነቅበሉ ተቅሲማ መከፋፈልን አንቀበልም፣ አናስተናግድም። መከፋፈል የሚባል ነገር ከተለያየ አቅጣጫ የሚመጣ የመከፋፈል በሽታ ይዘው ወደ ሳዑዲ ያዘግማሉ። አንቀበልም ይሄንን። አመል ጀማዓት የተለያዩ ጀማዓዎች በዓለም ዙሪያ ያሉ ግሩፖች فهي موجودة في البلاد الأخرى በተለያዩ ሀገራቶች አሉ። ሲሪያ ብትሄድ፣ ሊባኖስ፣ ዮርዳኖስ፣ ፓለስታይን፣ እንደዚሁ ግብጽ የተለያየ ጀማዓ ነው ያለው። የተለያየ ጀማዓ የእምነት አይነት፣ የጀማዓ አይነት፣ የ group አይነት፣ የፖለቲካ ፓርቲ አይነት ታያለ። ሲነታረክ፣ ሲቦጫጨቅ፣ ሲባላ አንዱ በሌላው ላይ ሲዘምት ትመለከታለህ። እንዴት እንደሚያስጠላ እንዴት እንደሚያስጠላ። ወደ ሱዳን ብትሄድ ቀውጢ ነው የምታየው። ቀውጢ ማለት ነው። እንደ ቋንቋው ይለያያል። ሁሉም ማለት እዛው አንድ ቋንቋ ውስጥ የተለያየ ጀማዓ አለ። የተለያየ ጀማዓ እስከ 200 አካባቢ ቋንቋዎች ይደርሳሉ። እንደዛው ልዩነቱ ማለት ነው። ብትትኑ የወጣ أما الجماعات فهي موجودة في البلاد الأخرى ሌሎች ሀገራቶች አሉ التي ليس فيها أمر مستقيم أما الجماعات የተለያዩ ጀማዓዎችማ فهي موجودة في البلاد በተለያዩ ሀገራቶች አሉ الأخرى በሌሎች ሀገራቶች አሉ እናውቃለን አሉ። التي ليس فيها أمر مستقيم ቀጥ ያለ ነገር የሌላቸው ቀጥ ያለ ነገር ሰላሙን የጠበቀ አቅጣጫውን የጠበቀ ነገር የሌላቸው አቅጣጫውን የጠበቀ ነገር የሌላቸው የሚባሉት ሀገራቶች ማን ናቸው? ወጣ ያሉ ከሳዑዲ ዙሪያ ላይ ያሉት ማለት ነው። አምረ ሙስተቂም የላቸውም። ያው በሰላማዊ ሰልፉ በምኑ ይጨቃጨቃሉ፣ ይባላሉ፣ ይጋደላሉ፣ ይዘራረፋሉ። እንደዛ ነው ያለው። የምንመለከተውም ይሄንን ነው። አምረ ሙስተቂም የላቸውም፣ ቀጥ ያለ ነገር የላቸውም። ወላ አምኑን ሙስተቲብ እንደዚሁም እስተተበል አምኑ ከሚለው ነው፣ ሰፈነ ከሚለው የተያዘ ነው። አምን ሙስተቲብም የላቸውም። ሙስተትቢብ የሚል አለ እናንተ ሙስተቲብ ነው የሚለው። አምር ሙስተቲቡን ማለት የሰፈነና የተረጋጋ ጸጥታ የላቸውም እነዚህ ሀገራቶች። ለምን ተበታትነዋል? ተበታትነዋል። ጸጥ ያለ የሆነ አቅጣጫ አንድ አካል የሚመራቸው አይደሉም። ሽፍታ ነው እንዳለ ሽፍታ ነው። ይኸው ጠዋት ማታ የምንነጋገረው ማለት ነው። እንደ ሊቢያ አምረ ምን የለበትም፣ مستتب የሆነ ነገር ጸጥታ የሰፈነበት አይደለም። በየመንደሩ ሽፍታ ነው። ይሄንኛው መንደር ተሻግረህ እዛኛው መንደር መሄድ አትችልም። ይገሉሃል፣ ይገሉሃል ከቦታ ቦታ። ሀበሻ ጸጥታ አላት ነው የምትለው እኮ። እንደዚህ ራሱ እየተራበሸ ጸጥታ አለ ትላለህ። ዩኒቨርሲቲ ላይ ጭቅጭቅ አለ ይገድላሉ እያልክ ጸጥታ ግን አለ። ከነማን አንጻር? ከአረብ ሀገሮች አንጻር የለም እኮ እዛ ከሀገር ሀገር እኮ መሄድ የለም። ከተገኘ ወይ ዘብጥያ ወይ መገደል ነው። ገሎ በቃ አይጥ እንደገደለ አገለባብጦ ይሄዳል። ማንም የሚጠይቀውም የለም። ለምን ጸጥታ አጥተዋል? በምን ምክንያት ነው? በመበታተን ነው። ይሄ ወላ አምኑ ሙስተቲብ እንደዚህ የሰፈነ የሆነና ይህ የሚባል ጸጥታም የለባቸውም። አማ ቢላዱና የኛ ሀገርማ ወልሐምዱሊላህ ምስጋና ለአላህ ስብሓነሁ ወተዓላ ይገባውና ፈሂየ ተኽተሊፉ አን ልቡልዳን አልኡኽራ ከሌሎች ሀገራቶች ለየት ትላለች ሳዑዲ ቢማ ሐባሃ አላህ አላህ በለገሳትና በሰጣት ሚነል ኸይር ብዙ መልካም ነገር አላህ ስለሰጣት ለየት ትላለች። ሚን ደዕወቲ ኢለ ተውሒድ ወደ ተውሂድ ደዕዋ ማድረጓ፣ ወዘዋሊ ሽርክ ሽርክ እንዲጠፋ ጥረት ማድረጓ፣ ወሚን ቅያሚ ሕኩመትን እስላሚያ እስላማዊ መንግስት ማቋቋማ፣ تحكم الشريعة ሸሪዓን የምታስፈጽም እንደዚህ አይነት ገዢ መቋቋሙ من عهد الإمام المجدد ከታላቁ ከተሐዲሶው ሰው ከሙሐመድ ብን ዓብድልወሃብ ጀምሮ رحمه الله إلى وقتنا هذا አሁን እስካለንበት ሰዓት ድረስ والحمد لله ለአላህ ምስጋና ይገባው። ተውሂድን በማስተማር ላይ የተሰማራች ሀገር ናት። ሽርክን በመዋጋት ላይ የተሰማራች ሀገር ናት። እንደዚሁም تحكم الشريعة الإسلامية شريعة الإسلامية ን ተግባራዊ እንዲሆንና ፍርድ እንዲሰጥበት አድርጋለች። ነው እኮ ዝሙት የሰራ እንዲገደል፣ የሰረቀ እንዲቆረጥ ሳዑዲ አረቢያ ላይ ይሰራበታል። ዓለማችን ላይ አለች ከተባለ የምትዞረው ወደ ማን ነው? ሳዑዲ ነው። ከሞላ ጎደል አለች የምትባለው አገር እንግዲህ ዓለማችን ላይ እሷ ናት። ዓለማችን ላይ ማለት ነው። ከዓለም ጫፍ እስከ ዓለም ጫፍ፣ ከአጽናፍ እስከ አጽናፍ ብትፈልግ እንደሱ አይነት አታገኝም። የተውሂድ ሀገር፣ የሽርክን መቃወሚያ ሀገር፣ የምትገርም ሀገር አላህ ይጠብቃል። ይችን ሀገር ለማባላት ይችን ሀገር ለመበታተን ለመቆራረስ ግን ጠዋት ማታ ስራ የሚሰሩ አሉ። እነማን ናቸው እነሱ? እኽዋኖች። እኽዋኖች ያው ተላላኪ ናቸው፣ ከውጭ በውጭ ኃይል ማለት ነው። እነሱ ናቸው የሚሰሩት። አሁን እኽዋኖችና ኢራኖች ናቸው እጅ እጅ ለእጅ ተያይዘው እጅና ጓንት ሆኖ የሚሰሩት ይችን ሀገር ለመሰነጣጠቅ ማለት ነው። ምን ሊያመጡ ሌላ ቦታ የከፋፈሉትን እኮ አላረጋጉም። ሊቢያ ላይ የሰነጣጠቁትን እኮ አላረጋጉም። ግብፅ ላይ ያደረጉትን እኮ አላረጋጉም። እንደዚሁም አልጄሪያ ላይ ያደረጉትን አላረጋጉም። ሱዳንም ያደረጉትን ነገር አላረጋጉም። ለምንድን ነው ይችኛይቱን ሀገር እንደዚህ የሚያደርጓት? ሲያሳ ኸቢሳ ቆሻሻ የሆነ ፖለቲካዊ አካሄዳቸው። ይቺ ሀገር በምንድን ነው የምታስተዳድረው? አቂዳ ራሱ የሚመጣልን ከየት ነው? የአቂዳ ኪታቦችና ታላላቅ ሐዲቶች ሹሩሓቶች የሚመጡት ከየት ነው? ከዚች ሀገር ነው የሚጎርፉት። ማዕሩፍ። ነገር ግን ለምንድን ነው ትኩረት የሚያደርጉባት? ንጉሱን ፈልገው ነው? እንደው አገሪቱ እንድትረጋጋ አይፈልጉም። ደግሞ እኮ ስልጣን አይይዙም የትም ቦታ። የሚገርሙኝ ወጥ እንጨት ማለት ነው። ምንም የምታገኘው ወጥ እንጨት ገባ፣ ወጡን ያጣጥማል እንዴ? የለም፣ ምንም የለውም። በሱ አማስሎ አማስሎ ለሌላ ነው የሚያስረክበው። አማስለው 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 ድባቅ መተዋት በታትነዋት ቆራርሰዋት አንድ ነገር የሚገዛት ግን ከለንደን የመጣ ነው፣ ከጀርመን የተደራጀ ነው መጥቶ የሚገዛት። የሚገርመው ማለት ነው። የትም ብቅ አሉ። የት ሁስኒ ሙባረክን ሲጥሉ ሀታ ሰላማዊ ሰልፋችን ላይ ማን ወርዷል አሉ። ጅብሪል ዓለይሂ ሰላም ሰላማዊ ሰልፉ ላይ ተቀላቅሎ ነበር አሉ። ጅብሪልም ሰላማዊ ሰልፍ ቲህሪር አደባባይ ወርዶ ማለት ነው። እንግዲህ ዲናችን ይከበር እያለ አውዙ ቢላህ ላ ኢላሃ ኢለላህ። በጣም የሚገርሙ ናቸው። አለ እንደው በድምጽ እኮ ነው የተቀመጠው። ጅብሪል ወርዶ መካከላችን ማለት ነው። ሸኽየውም ከመካከላችን ነሳና እኔ ራሱ ከነሚስቴ ወርጃለሁ ይላል። ከነሚስቴ ባለቤቴ ሳትቀር ይላል። እንግዲህ እየፎከረ እኮ ነው የሚያወራው። እንደዚህ ሆነው ወደ ስልጣን ብቅ አሉ። ኳ ተደረጉ። ሲሲ መጣና ኳ አወረዳቸው። ይሄ ነው። የትም ቦታ ላይ ስልጣን ላይ እኮ አይወጡም። የትም የትም አይመጧትም። አላህም እንዳያመጣቸው የትም ቦታ ላይ አላህ እንደው እግራቸው በእግራቸው እንዳያቆማቸው። ኢኽዋን የሚባል ይህ አንጃ የሚገርም አንጃ ነው እንዳይመስልህ። እስላማችን እኛ ከእስላማችን ከደማችን ከአጥንታችን ከህይወታችን ይበልጣል እያሉ ይፎክራሉ።
እንዳይመስልህ እንዳይመስልህ አያባቡንም የኢኽዋን ስራ። لا نقول አንልም إنها كاملة ሸህ ይህቺ አገር ሳዑዲ إنها كاملة من كل وجه እንደው በሁሉም አቅጣጫ ምሉእ ናት ማለታችን አይደለም። እንከን የለባትም ጉድለት የለባትም እያልን አይደለም። لكن ነገር ግን ይሄ ይህቺ ሀገር والحمد لله ለአላህ ምስጋና ይገባውና لا تزال قائمة على الخير በኸይር ላይ እንደቆመች ናት፣ አልተወገደችም። فيها أمر بالمعروف أمر بالمعروف አለ። መሻይኾችን የምታሰራጨው እሷ ናት። አዎ ኩቱቦችን የምትረጨው እሷ ናት። አዎ ብዙ ኸይር ይሰራል። ወላሂ ብዙ ኸይር ማለት ነው። እነዚህ ታላላቅ ሙፍቲዎች እንኳን ራሱ ስንት ስራ ይሰራሉ። ያ አላህ ያ አላህ። እነዚህ ፖለቲከኞቹ ምን ይሏቸዋል? علماء الحيض والنفاس፣ علماء السلطة የባለስልጣናት ዑለማዎች ይሏቸዋል። مع ذلك ነገር ግን አልሐምዱሊላህ ኸይር ላይ ነው ያለችው። فيها أمر بالمعروف በማዕሩፍ በመልካም ማዘዝ እየሰራች ነው። ونهي عن المنكر ከመጥፎ መከልከልን እየሰራች ነው። وإقامة للحدود ሐዶችን በሸሪዓ የተቀመጡ የሰረቀ ይቆረጥ የሚለውን እየሰራችበት ነው። ዝሙት የሰራ ትዳር አለው የለውም፣ ትዳር ከሌለው ይገረፍ፣ ትዳር ካለው ይገደል የሚለውንም እየሰራችበት ነው። وحكم بما أنزل الله አላህ ባወረደውም እየሰራች ነው። በሐዲስ በቁርአን የትኛውም ቦታ ላይ ቃዲዎች አሉ። በየትኛውም ለምሳሌ የእስላማዊ ሸሪዓ የሚባል የትዳርም ብቻ አይደለም። እዛ ብዙ ነገር ነው የሚሰራ። እያንዳንዱ ቦታ ላይ ቀባ አለ። የመንግስት ፍርድ ቤት ለብቻ፣ የሸሪዓ ፍርድ ቤት ለብቻ የሚባል ነገር የለም። ሙሉን ሸሪዓ ፍርድ ቤት ነው ያለው። ከሀገር ሀገር ማለት ነው። ከቀበሌ ቀበሌ፣ ከዞን ዞን ብትሄድ የምታገኘው ምንን ነው? የሸሪዓ ፍርድ ቤት ነው። ብገባ የምታገኘው ቃዲዎች ናቸው። እንደዚህ ከለንደን ተምሮ የመጣ አይደለም። ቃዲዎች ዑለማዎች ናቸው የሚቀመጡት። ምን ተደርገህ ነው፣ ምን አድርገህ ነው፣ እንዴት ነው እያሉ የሚጠይቁ ማለት ነው። በዚህ ሁኔታ ላይ እያበላሿት ያሉት እዛ ያሉት አይደለም። ከዚህ የሚሄደው ከሀበሻ የሚሄደው ጠጁን እየሸጠ አረቂውን እየሸጠ ከዚህ የምትሄድ ተባራሪ ሴት ጋር ዝሙት እየፈጸመ እያጨማለቋት ያሉት አብዛኛው እነማን ናቸው? አፍሪካዎች፣ ይችን ታላቅ አገር ማለት ነው። በተለይ ሀበሻዎች ናቸው የሚያበላሿት እነሱ ናቸው። እዛው መካ ላይ ተቀምጠው ሶላት የማይሄድ አላሉ፣ ሐረም ማለት ነው የማይሄድ እስኪ ጉድ አጃኢብ የሰው ቁጥር እኔ ብሎ እንጂ እንደው ከሄደ አለበለዚያ አያውቁትም። እዛው መካ ውስጥ ሆነው ሀጅ የለም አያደርጉም፣ አይንቀሳቀሱም። እነዚህ ናቸው በሙሐረማት ጭምልቅልቅ ያደረጓል። ከዚህም ተራ ሴት ትሄዳለች፣ ገንዘብ ለመሰብሰብ አምልጣ ኢሸርዓዊ በሆነ አካሄድ ትሄዳለች። እሱም ይሄዳል በባህር ላይ ሐራሙን ሰርቶ እዛ ይገናኛሉ። ይህ ነው እንግዲህ ያሉት እነዚህ ናቸው። ብትሄድ እኮ እንደው በማጋለጥ ላይ ሰራ ነበር ትል ነበር። ሀበሻን እየለቀምኩ ለማጋለጥ የምትልበት አካሄድ ነው ያለው። እንዴት እንደሚያስጠሉ ስትሰማ ሲያወሩ ሲነግሩህ እንዴት እንደሚያስጠሉ ስራቸው ሁሉ እንዴት እንደሚያስጠላ ጥሰው ገቡብን ጨካኝ። እንደ የሳዑዲ አረቢያ ጸጥታ ኃይሎች በጣም ኸይረኛ መልካም የዋህ ናቸው ነው የሚባለው። ሀታ በእንትን እንኳ በዳዕዋ አንቆ ማምጣቱ አይደለም አንቆ አይደለም ዘብጥያ መውረድ ያለባቸው እኮ ሰዎች ናቸው እዛ የሚገኙት ሀበሾቹ። መገደል ያለበት ብዙ ሀበሻ ይመጣል። መገረፍ የነበረበት ሀበሻ ግን በእስር ቤት ላይ ወደዚህ ይወረውሩታል። መወርወር አለበት። በጣም ትክክል። በጣም በጣም ኸቢስ የሆነ አካሄድ። እኛ ቁርአን እኮ ነው የነገረን፣ የሳውዲ አረቢያ ሰራዊት አይደለም የነገረን። ምንም መካ ሰላም ሀገር ጸጥታ የሰፈነባት ሀገር መሆኗን ሩዕብ የሚፈጥሩት እነማን ናቸው? እነዚሁ ሀበሾች። ሀታ እንደው በቁጥርነት ስታያቸው ናይጄሪያዎችም ይሄዳሉ፣ ፊሊፒንስ ይሄዳል፣ የተለያዩ ከሌላ ሀገር ይመጣሉ። እንደ ሀበሻ ቆሻሻ አላየንም ነው የሚሉት። እንደ ሀበሻ ደግሞ ቆሻሻ ብለው ቢሰድቧቸውም አይሰቀጥጥህም። ቆሻሻ ስራ ይሰራሉ። ለምን መጠጥ አንተ መጠጥ በበርሜል ሲሸጥ ታገኛለህ። አረቂ ማለት ነው። አረቂ አረብ ራሱ መጥቶ ነው የሚጠጣው። አረብ እንደ አረብ ቢሆን እንደ እያንዳንዱ እኮ ነብይ አይደለም፣ ይሳሳታል እኮ። ሄደው እያሳሳቱት ሄደው እያስለመዱት እዛ እየሄዱ አረብ ራሱ እየመጣ ነው የሚጠጣ ይሉናል። እንደዚህ አይነት ስራ ይሰራል። አዑዙ ቢላህ። አልመሐኪሙ ይኸው ፍርድ ቤቶች አልመሐኪሙ ሸርዕየቱ ቃኢማ የሸሪዓ ፍርድ ቤቶች እንደተቋቋሙ ናቸው። ወልመዋሪሱ ውርሶች፣ ወልፈራኢድ እንደዚሁ ፈራኢዶችም አላማ ሸረዐ አላህ አላህ እንደሸረዐው በቁርአን ውስጥ እየተሰራባቸው ነው። ቃኢማ እንደቆሙ ናቸው። አሁን ይሰራሉ። ላ የተደኸሉ ፊሃ አሐድ ማንም ጣልቃ አይገባም በሸሪዓው ጉዳይ ላይ ማንም መንግስትም እጁን አያስገባም። እዚህ ላይ ለኡማው ለዑለማዎች ሰጥቶ አርፏል።
ሌላ ዲፕሎማሲያዊ ግንኙነት ከሀገር ሀገር የንግድ ነገር፣ የውጭ ፖሊሲ፣ የውስጥ ፖሊሲ የሚባለው እንግዲህ የንግድ አውታርን ሸሪዓን ባማከለ መልኩ ያገናኛል። ከዚህ ውጭ ባለ ነገር ላይ አይገባም። እታች ድረስ ራሳቸው ቅርንጫፋቸውን ፈጥረው ነው የሚጓዙት ዑለማዎች። لا يتدخل فيها أحد بخلاف البلاد الأخرى በሌሎች ሀገራቶች ተቃራኒ ሌሎች ሀገራቶች የመንግስት ፍርድ ቤትና የሸሪዓ ፍርድ ቤት ይለያያል። ይህ ማለት ነው እነ ሊባኖስ ዮርዳኖስ ብትሄድ ኢትዮጵያ ነው የሚመስለው። ይሄ ሁሉ እንደው 90% ሙስሊም ሆኖ እንዴት ትሰራላችሁ የምትለው አስቀያሚ ስራ ነው የሚሰራው። ለምን ዲሞክራሲ የሚባል ተቀብለዋል። ዲሞክራሲ፣ دولة مدنية፣ secularism የሚባልን ስለተቀበሉ በዚህ ነው የሚያስኬዱት። ሸሪዓው ጋር ምንም ያገናኛቸው የለም ብዙዎቹን ስታይ ማለት ነው። فنحن እኛ ይላሉ ሸህ جماعة واحدة አንድ ጀማዓዎች ነን። في هذه البلاد እዚች ሀገር ውስጥ አንድ ጀማዓዎች ነን። لا نقبل بالجماعات የተለያዩ ጀማዓዎችን አናስተናግድም። والمذاهب الأخرى ሌሎችም አካሄዶችን መዝሀቦችን አንቀበልም። المخالفة لمذهب السلف የሰለፎችን ጎዳና የምትቃረንን ጀማዓ እምብየው አንቀበልም ብለናል። لأنها تفرق جمعنا አንድነታችንን ትከፋፍላለች። وتشتت شملنا ህብረታችንንና ውህደታችንን ምን ታደርጋለች? ትበታተናለች። تفرق ትሰነጣጥቃለች፣ ትለያያለች። وتشتت ብትንትን ታደርገዋለች። شملنا አንድነታችንን። وتسمم أفكار شبابنا የወጣቶቻችንን አስተሳሰብ ትመርዛለች። በመርዟ የፖለቲካ መርዝ፣ የሴኩላሪዝም መርዝ፣ የሽዩዕያ መርዝ እንደዚሁ ማለት ነው። የተለያየ globalization መርዝ። وتحدث العداوة ጠላትነትን ትፈጥራለች። والبغضاء ጠላትነትን መጠብንና والبغضاء ጥላቻን ቂምን بيننا በመካከላችን ይህን ትመርዛለች፣ ታመጣለች። አንቀበላትም፣ አናስገባትም በሀገራችን። ለዚህ እኮ ነው አሁን ይህንኛው ሲመጣ ራሱ መሐመድ ብን ሰልማን ነው የሚባለው እኽዋንን እያንዳንዱ እያሳደድኩ አስወጣዋለሁ ነው ያለው። ነው በዚህ ዝቶባቸዋል። አሁን ያለው እኽዋን እኮ ሰርጎ እየገቡ ነበር። በኮሌጅ ውስጥ እየገቡ ያስተምሩ፣ አንተን በዩኒቨርሲቲም እየገቡ በምንም ኑሮ እየያዙ እየገቡ ዳዒ እየሆኑ እየገቡ ይሄዳል፣ ለስራ ይገባል፣ ወይንም በሆነ ነገር ፍቃድ ይገባል። እያንዳንዱ እዛም የሚቀይሩት ይኖራል፣ ሰው ናቸው ብዙዎችን። ስለዚህ የእኽዋን ብቅ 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 እኮ እያሉ እኮ ነበር፣ ብቅ ብቅ እያሉ ነበር። ኳ አደረጋቸው። እነ ሰልማን አልአውዳን ያዘና ማረሚያ ቤት አስገባ። ሲያስገባ ዑለማ ያስራል። ዑለማዎቹ አልታሰሩ። ታላላቁ እነ ፈውዛን የሚታወቁት በኪታብ ደረጃ የምታውቃቸው፣ በዕልም ደረጃ የምታውቃቸው ታላላቆቹ እነ ሉሐይዳን አሉ፣ እነ አብዱልዓዚዝ የመሳሰሉት፣ እነ ሷሊሕ አሉ ሼኽ የመሳሰሉት አሉ። እነሱ መች ገቡ? አልገቡ። ሊቆቹ የሚታወቁት ማለት ነው። ይሄንኛው የፖለቲካ ይዘት ይዞ ብቅ ይልና እኛ ሀገር ላይ እንደዚህ ሐራም እየተሰራ እንደዚህ እየተደረገ እያለ ህዝብን ይቀሰቅሳል። እንደ ሶሪያው ወደ ሶሪያ የሰዑዲ ወጣት ሆይ ጎረቤት ሲነካ ዝም አትበል፣ ተመም ጉረፍ ይለዋል። አስታውስ እንጂ እነ ሰላሐዲን አልአዩብይን እያለ ይቀሰቅሳል። ከዛ የሳዑዲ አረቢያ ወጣት እየሄደ የት ይማገዳል? ሶሪያ። እንደዛ እያደረገ ና እንደዛ አይነት አይደለም የምንፈልገው። ዒልም ከሆነ አስተምር ቁጭ አሉት። ከዚህ ውጭ የፖለቲካ ይዘት ያለው ነገር የለም። ወደ ማረሚያ ቤት አልሐምዱሊላህ ደስ ነው የሚል እንደዛ አይነት። ግን እዚህ ያሉት ደግሞ ውስጣቸው ክስክስ ይላል። ለምን? አካሄዳቸው ነው፣ አካሄዳቸው ነው። ፖለቲካ አካሄዳቸው ናት። ሲያሳ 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 ጧት ማታ ይሄንን ነው የሚያደርጉት። ግን አላህ ደግሞ ያሳካላቸው። فهذه الجماعة አሉ እነዚህ ጀማዓዎች አሉ። ልጨርሳትና እገባላችኋለሁ። فهذه الجماعة እነዚህ የተለያዩ ጀማዓዎች إذا دخلت علينا እኛ ዘንድ ከገባች እነማን ሱሩርያም በለው ቁጥብያም በለው እኽዋንያም በለው ተብሊግያም በለው እኛ ዘንድ ከገባች አሉ زالت هذه النعمة ይህ ጸጋ ይወገድብናል፣ ይህ አንድነት ይጠፋል። እነዚህ ጀማዓዎች ከገቡ የፖለቲካ ፓርቲ ናቸው፣ የምንም ካባ የለበሱ ጁባ እስላሚያ እስላማዊ ካፖርት የለበሱ ምንድን ናቸው? ፖለቲከኞች ናቸው። እስላማዊ ካፖርት አለበለዚያ ዝም ብሎ አይቀርብህም። ዝም ብሎ ፖለቲካ ብሎ አይመጣም፣ አይወዳደር። እስላምን ለብሶ ነው። ለምን? ሙስሊሞችን ለማለት እኛ ይሏቸዋል። ውስጥ ላይ እኛ ስለምንናበብ ነው፣ እኛ ስለምናያቸው ነው። ይሄ ዋሁ ነጋዴ አያለም በየት ያውቃል? አያውቅም እኮ ነጋዴ ብር ይቆጥራል እንጂ አያውቃቸው። እየታሰሩ ለመታሰር አይደለም፣ መታሰር አለመታሰር ሐቅን መፍረጃ አይደለም። ማን ታስሯል? ማን ታስሯል? ማንዴላ ታስሯል 27 ዓመት።
መታሰር አይደለም። አጥፍተው ይጠፋሉ እኮ፣ ከነዚህ በላይ ጀግና አለ እንዴ? ጃፓኖች፣ ቪየትናሞች ሲሞቱ ነበረ። በ plane አሜሪካ እንትን ላይ መርከብ ላይ እየተፈጠፈጡ እነሱ ናቸው እንደውም ያሳዩት አብዛኛው ይጠፉ ነበር። አጥፍቶ መጥፋት ወይም ጀግንነት የእስላም መገለጫ የሐቅ መገለጫ አይደለም። ሐቅ ላይ ያለለ እምነት የሌለው ራሱ ይሄን እየተከሰከሰ ሲያልቅ ነበረ። የትኛውም ሀገር ላይ እኮ ወታደር ፋኖ ያልቃል አይደል? ማለቅህ አይደለም፣ መታገልህ አይደለም፣ መሞትህ አይደለም ወሳኙ፣ የቆመበት ነገር ነው የሚያሳየን። የቆመበት ነገር ሸሪዓውን እስራና ስራውና ኪታቡን ማወዳደር ነው እንጂ አለበለዚያ እንደ ስለሞተ፣ ስለተሰቃየ፣ ስለተሳረ ወይንም ደግሞ ቶርች ተገርፏል እንደዛ ብሎ ነገር ይሄ ሐቅ መለኪያ አይደለም። 7 ዓመት አንተ በጣም እኮ ይገርማል። በቀይ ሽብር ጊዜ ይላሉ በጥይት እየተመታ ከሰውነቱ ላይ እንዲህ ሟጥጥና ኢትዮጵያ ትቅደም የሚል ይጽፋል። ይሙት ይሄንን እንትን ስትመለከተው አሁን በሐቅ ላይ ነው የምትለው ነው። ኢትዮጵያ ትቅደም ብሎ ይጽፋል። ከዚህ ከሰውነቱ ላይ በጥይት ተመትቶ ወድቆ እንደዚህ ማለት ነው። ደሙ እንደዚህ ብሎ ሲል ጥይቱ ማለት ነው። ያንን እንዲህ ያጎፍፍና ኢትዮጵያ ትቅደም ብሎ ይጽፋል። እንግዲህ ይሄን ምን አድርገውታል? ቆራጥነት፣ ጀግንነት፣ ለዓላማው ሞተ የሚል እንደዚህ አይነትም አለ። ይሄ አይደለም ጀግንነት። በሚገባው ጀግንነት ላይ ጀግንነት እሰየው ደስ ይላል። ሸሪዓ በሚፈቅደው ላይ ጀግንነት እሰየው ደስ ይላል። ኢ ሸርዓዊ በሆነ ነገር ላይ ጀግና ስለሆኑ ኢ ሸርዓዊ የሆነን ነገር ሸርዓዊ ልናደርግላቸው ግን አይገባም፣ አያስኬድም። ስለዚህ فهذه الجماعة إذا دخلت علينا እኛ ላይ ስትገባ ይቺ ጀማዓ زالت هذه النعمة የያዝነው ኒዕማ ያመልጠናል። التي نحن نعيش فيها እየኖርንበት ያለነው ጸጋ ያከትምለታል። የተውሂድ ጸጋ እየተማረ ነው። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ይሄ እየተማሩ ነው፣ እያስተማሩ ነው፣ እያቀሩ ነው፣ እያቃሩ ነው። ስንት ነገር እየተደረገ አቂዳን በተመለከቱ ኪታቦች እየታተሙ እየተለቀቁ ነው። ሌላ ሀገር ላይ ብትሆን ይሄን ያደርግሃል፣ ጀማዓ ይበትንብናል ሌልህና አቂዳውን ተወው የሚለው። نحن لا نريد هذه الجماعة هذه الجماعات እነዚህን ጀማዓዎች አንፈልጋቸውም፣ እኛ አንፈልጋቸውም። وما كان فيها من خير እነሱ ጋር መልካም ነገር እኮ አለ ከተባለ فهو عندنا እኛ ዘንድ አለ። አልሐምዱሊላህ እነሱ ዘንድ የምናገኘው እኛ ዘንድ አለ። ሶላት ስገዱ አንድ እንሁን ብለው ይጮሁላል አይደል? واعتصموا بحبل الله جميعا ሙሉ ዳዕዋቸው ይሄ ነው። ከዛ ይሄዱና ማን እንደ አብይ ያለ ይሉሃል። እንደገና መስጂድ ላይ እኮ ሚህራብ ቆሞ ነው እንደዛ የሚለው ፖለቲካውም ማለት ነው። ምንድነው ነግሬያቸዋለሁ ባለፈው እንትና ቁርአኑን ሲፈስረው አዳማ ምንድን ነበር ያለው እንትን وإنك لعلى خلق عظيم وتفسير هذا አብይ አህመድ وإنك لعلى خلق عظيم አብይ አህመድ على خلق عظيم ካልሆነ ማን አለ በዚህ ላይ? ተመልከቱ እንግዲህ ምን አይነት ዘራፍነት እንደሚጠቀሙ ማለት ነው። ሌላ ነው። ምን አስገባህ መስጂድ ውስጥ? ፖለቲካው ምን አመጣው? የሰውየውን ስም ምን አስገባው መስጂድ ውስጥ? በቃ ቁርአን ምን እንዴት ይፈስሩብን? ምን ይሰራልሃል? እንደው ሰው እንዴት እንደሚሆን አላውቅም። ሙሳም ቢመጣ ዒሳም ቢመጣ ነቢ ሙሐመድም ቢመጡ እንደዚህ አይነት ነፃነት አናገኝም፣ አይመጣም። ይህንን የሚናገረው ማን ነው? እኽዋን ማን የሚባለው ሰውዬ ነው የተናገረው? ካሚል ማን? ካሚል ሸምሱ አይደለም፣ አደም ካሚል አይደል? አደም ካሚል የሚባለው አደም ካሚል እኮ በዚህ እኮ ነው፣ በቦረና ነው መሰለኝ ነው መካተ ነው መሰለኝ። ተመልከት፣ ይህ አነጋገር አሁን የምን አነጋገር ነው? ማባበል አሐዲስን ነብያቶችን ምን አመጣው? ብዙ ነፃ አውጪዎች አልፈዋል። እንደዚህ አይነት ግን አላየንም። ሌላ ምሳሌ እኮ ነው። ሙሳም ቢመጡ ዒሳም ቢመጡ ወደ እምነት ምኑን አመጣው? ምንድን ለማለት ነው? ምን አይነት ገለጻ ነው? ፍጥነት ነው? ቅልጥፍና ነው? ብስለት ነው? ምንድን ነው? የተማረ ሰው ገለጻ ነው? ምን አመጣው? ሌላ ነፃ አውጪ አልፏል። በቃ ዓለማዊ ነፃ አውጪዎች አልፈዋል ታግለው ለነፃነት። እነዛ ነፃነት አውጪዎች ጋር ይታገል። ለምሳሌ ከቅኝ ግዛት ያወጡ ብዙ ሰዎች አሉ። እንደዚህ ግን አይተናናቅም። በዚህ በኩል ይሄ እምነት ጋር ምን አመጣው? አያችሁ፣ እምነት ውስጥ ሆነው የሚናገሩ ሰዎች እምነቱን ያበላሹታል። የሚነግሩት ምሳሌ ሁሉ ከእምነቱ ጋር እያያያዙ ነው። ውስጡ ነዋ ያሉት። እንግዲህ ዳዒ ብሎ ነው ይሄ የቀረበው። አዑዙ ቢላህ ወነዑዙ ቢላህ ወነዑዙ ቢላህ። ነቢም ቢመጡ ዒሳም ቢመጡ ሙሳም ቢመጡ እንደዚህ አይነት ነፃነት ልናገኝ አንችልም። ወኢነከ ለዐላ ኹሉቅን ዐዚም እንግዲህ ለነቢ ዓለይሂ ሰላቱ ወሰላም የወረደ አንቀጽ ወኢነከ ለዐላ ኹሉቅን ዐዚም ምንድነው? አቂዳ ይሄ ሰውዬ አቂዳ ላይ ነው እንዳያለው እንዴት ተብሎ ይነገራል እንዴ? لا إله إلا الله። እንደ ገርሞኛል ወላሂ። እንደው ጉድ እኮ ነው፣ ጉድ ነው። እንደው ከሰዎችም ማሰማው የለም። እኔ ይሄንኛው ራሱ ፖለቲካ ኢባዳ ነው ያለው እንደው ከአንጀት አይወጣም፣ ከጭንቅላት አይሰረዝም። በዛሬ በደፋሩ ቃል እኔ ሰማን በጣም ነው የሚገርመኝ። በዛሬ በደፋሩ ቃል ፖለቲካ ኢባዳ ነው ልላቸው ነው ፊታቸው የተሰየምኩት። በደፋሩ ቃል ፖለቲካ ኢባዳ ነው። እንደው ምን ይዘው ይመጡ ይሆን? ስልጣን ቢይዙ መጅልሱን ቢቆናጠጡ ምን ሊሉን ይሆን? ምን ሊያስተምሩ ይሆን? ያ አላህ ያ አላህ፣ የምድር የሰማያት ፈጣሪ እንደው በእግራቸው እንዳታቆማቸው። ወላሂ እንደው መቅቡል ዱዓ ካለችን እንደ ዱዓ ማድረግ ያለብን ወላሂ እነሱ እንዳይመጡብን። እንደው ሌላ አካል ቢያስተዳድርህ ይሻላል። እልምልም የሚያደርጉት እንዳለ እነሱ ናቸው። እልም ያደረጉት መካከለኛው ምስራቅ ኢኽዋኖች ናቸው። እንደው እልምልም መካከለኛው ምስራቅ ክብር ያጣው፣ ዝና ያጣው፣ አንድነቱን ያጣው፣ ፍቅሩን ያጣው፣ ተውሂድን ያጣው አብዛኛው እነሱ ናቸው። ይህንን ያደረጉት እየተገዳደለ ያለው እነሱ ነው። ቁጥብያ ብትል እነሱ ናቸው። ሱሩርያ እነሱ ናቸው። በናእያ እነሱ ናቸው። እየተባላ እየተታኮሰ ያለው ደግሞ እሱ ነው። እንደው ይህንን እንደው በደንብ አድርገህ ولله الحمد من خير فهو عندنا እነሱ ዘንድ ያለው መልካም ነገር እኛ ዘንድ አለ። والحمد لله وزيادة ኧረ ተጨማሪም አለ። አልሐምዱሊላህ እነሱ ጋር ያለውም እኛ ጋር አለ፣ እነሱ ጋር የሌለውም እኛ ጋር አለ። ኸይር ሶላት ስገዱ ይላሉ። ሶላት ስገዱ የሚለው አለ እኛ ጋር። አንድነትን ጠብቅ ይላሉ። ያለ ቦታው ራሱ እነሱ የነሱ አንድነት ነገር ግን እኛ ጋር አለ። አልሐምዱሊላህ አንድነቱ ፍቅሩ። وما كان فيها من شر እነሱ ዘንድ ያለ ተንኮል فنحن نريد البعد عنه ከሱ መራቅ እንፈልጋለን። እነሱ ጋር ያለ ተንኮል እንዳንቀላቀል እንፈልጋለን። ويجب علينا በእኛ ላይ የግድ ነው نحن أن نصدر الخير للناس ለሰዎች ኸይርን አቅራቢ መሆን አለብን። ለሰዎች أن نصدر ለሰዎች ኸይርን ምንድን ነው እንትን የሆነ ኤክስፖርት የምታደርገው ነገር አለ አይደል? تصدير እያመረትክ ለሌሎች ማቅረብ፣ ኸይርን ኪታብን ለሰው፣ ዳዕዋን ለሰው፣ ዳዒን አንተ ራስህ እያመረትክ ለህዝብ ማቅረብ ኡማው እንዲስተካከል ማለት ነው። ويجب علينا በእኛ ላይ የግድ ነው አሉ ሸህ፣ በእኛ ላይ የግድ ነው نحن ويجب علينا نحن በእኛ ላይ የግድ ነው أن نصدر الخير للناس ኸይርን ለሰዎች ምን ልናደርግ ልናቀርብና ምን ልናደርግላቸው ልንሰጥ የግድ ነው። እኛ ዘንድ እየተመረተ ለሰው መቅረብ አለበት። ይሄ ነው መሆን ያለበት አሉ እንጂ ከሌሎች import እያደረግ ከነሱ ቢድዓቸውን ይሄንን ፖለቲካቸውን ቆሻሻ የሆነ አካሄድ ማለት ነው ኡማችን ውስጥ ልናስገባ አይቻልም፣ አይቻልም። ካፖርት አይደለም እንደፈለግ ስትፈልግ የምትለብሳት ስትፈልግ የምታወልቃት ካፖርት አይደለችም ሰለፍያ ይላሉ አላመቱ ሙቅቢል ኢማም ሙቅቢል رحمه الله። ሰለፍያ ليست جبة ይላሉ። ካፖርት አይደለችም። إذا شئت لبستها ስትፈልግ የምትለብሳት፣ وإذا أردت أن تخلعها خلعتها ማውለቅ ስትፈልግ የምታወልቃት ከሰው ጋር የምትመሳሰልባት አይደለችም። ምንጊዜ እንደ ቆዳ ተያይዛ የምትሄድ ናት ከአንተ ጋር። እሺ ሸየ እንደዛ ናት ሰለፍያ። ሰለፍያ هكذا እንደዛ ናት ሰለፍያ። በደንብ أما أفكار ይልሃል። እዚህ ላይ ወደ ውስጥ ሲገቡ የሚገቡልን ነገር አለ። وتحدث العداوة ጥላትነትን ታመጣለች። والبغضاء ጥላቻን ቂምን بيننا በእኛ መካከል ስንቁጥር 64 ቁጥር ተከተል። أما أفكار بعض شبابنا ይህ አቡ ፉራይሃን ተቀበለና أما أفكار بعض شبابنا የከፊል ወጣቶቻችን አስተሳሰብማ فقد تسممت ተመርዛለች አለ። بأسباب هذه الفرق البدعية በእነዚህ ቢድዓዊ በእነዚህ የቢድዓ አንጃ በሆኑ ቡድኖች ምን ተደርጎብናል? ተመርዞብናል። የብዙ ወጣቶች አእምሮ ተመርዟል፣ ተመርዟል። በዛ أفكار አለ። አዎ ውስጥ ውስጥ ላይ አለ ያለ በእነዚህ بأسباب هذه الفرق البدعية والمذاهب الهدامة አውዳሚ በሆኑ አካሄዶችና መዝሀቦች ተመርዞብናል። የከፊል ወጣቶቻችን ምን አስተሳሰባቸው ተመርዟል። والحزبية المقيتة እነዚህ የተረገሙ እርጉም በሆኑ ጀማዓዎች ምን ተደርጎብናል? ምን ተደርጎብናል? ከፊል ወጣቶች ተመርዘውብናል። አዎ ከሳዑዲ አረቢያ ሄዶ ይታል፣ ከሳዑዲ አረቢያ ሄዶ ተብሊግ፣ ከሳዑዲ አረቢያ ሄዶ እኽዋን፣ ከሳዑዲ አረቢያ ሱሩሪ የሚሆን አለ፣ ቁጥብይ አለ። መርዘዋቸዋል። እንግዲህ መገናኛ ብዙሃን እኛ ውስጥ ስም ይፈጠራል።
አሁን መገናኛ ብዙሃን አለ፣ አባል ያገኛል። አንድ ሰው ይነሳና የሆነ ኺላፍ አስነስቶ የሆነ ነገር ጋር ያያይዘዋል፣ ሰው ያገኛል። ሰው ቀላል ነው ሰው ማግኘት። መንደር በጣም መርዘዋቸው ማለት ነው። እንግዲህ ይህንን አደረጉ። ብዙ ተመርዟል አለ ወጣቱ። فأصبحت العداوة ጥላትነት واضحة ግልጽ ሆኗል። بين كثير من الشباب በወጣቶች በብዙሃን ወጣት መካከል አሁን ጥላቻ ነግሷል አለ። لا يختلف في ذلك اثنان ሁለት ሰዎች አይጋጩም። ጥላቻ እንዳለ ወጣቱ መካከል መመራረዝ እንዳለ፣ ቁጥብይ አለ፣ እዚህ ደግሞ ሰለፊይ አለ። ሰለፊዩ ከቁጥብዩ ጋር ትግል ነው ወጣቶች መካከል ላይ እንደዚህ አይነት አለ። አጥፍቶ ጠፊ የሳዑዲ አረቢያ ዜግነት ያላቸው እየተባለ እኮ ይነገራል። እንደዚህ እንደዚህ መጣ የሳዑዲ አረቢያ ዜግነት ያላቸው ይባላል። ወጣቶቹ ተመርዘዋል። ከዛ እየሄዱ ነው እንግዲህ አረብ ሀገር ጎረቤት ሀገራቸው ናቸው። ኢራቅም ተዘመተ ከች ነው የሚሉት፣ ወደ ሲሪያም ከች ይላሉ። የሚያውም ውጤት እኮ የለውም፣ ውጤት የለውም። ሰብስበው አንድ ላይ ዱቄት አድርገው ይለቋቸዋል። ኋላ እንደገና ተውበት አድርገናል እያሉ ወደ ቤተሰብ ይመጣሉ። የሚመርዟቸው እነማን ናቸው? እነማን ነበሩ? እነ ሙሐመድ አልዓሪፊ፣ እነ ሰልማን አልዓውዳ ወአምሳሉሁም እነዚህ ናቸው። ይመርዛሉ። እነሱ ከሶስት ከአራት ሴት ይወልዳሉ፣ ልጆቻቸውን ያሳድጋሉ። እነሱ ልጆቻቸውን ያጫውታሉ። እነሱ ማለት ነው። እስኪ ለራሳቸው የፎዛን ድምፅ ሰምታችሁታል? እንደዚህ ጀግና ከሆንክ ራስህ ሂደህ እስኪ እንትን አትልም? የምስኪን ሴቶችን ልጆች እየወሰድክ ከምትማግድ ቁጭ ብሎ ራሱ ምን እያለ ነው አሉ። ራሱ ልጆችን እያዝናና ነው፣ ግን ሌሎችን እዛ ዘፍቋቸዋል። ነብዩ እንደዛ አልነበረም ሲዋጉ የነበሩት እኮ፣ አብረው ይዘምታሉ ግንባር ላይ። ይሄ ቁጭ ብሎ ዳዒ ነው። የሀገራችን ሰው እንደ ጸጥ ትላለህ። እሱ እየወለደ ነው፣ እሱ እየወለደ ነው። ልጆቹን ያጫውታል፣ ልጆቹን ያጫውታል። ሌሎችን እንዳለ ቀስቅሶ ማግዶ እሳት ውስጥ ማለት ነው። ስለዚህ ብዙ ወጣቶች لا يختلف في ذلك اثنان ሁለት ሰዎች አይጋጩም በዚህ ጉዳይ ላይ ግጭት እንዳለ ትክክል ነው፣ ግልጽ ነው ማለት ነው። ولا ينتطح فيها عنزان ሁለት ፍየሎችም አይዋጉም። ምሳሌያዊ አነጋገር ነው። አማርኛ እንጠቀማለን እንደዚህ ሁለት ፍየሎችም አይዋጉበትም። ሐሳቡ ግልጽ ነው ለማለት ነው። ولا ينتطح انتطح ينتطح ምንድነው? መጋጠም ማለት ነው። በግና ነው ፍየልና ፍየል። ولا ينتطح فيها عنزان ሁለት ፍየሎችም አይዋጉበትም። ምንም ያጋጭ አይደለም ማለት ነው። ግልጽ ነው። ገባችሁ? ምንድን ነው አልኳችሁ? ሳውዲ አረቢያ ላይ ሁለት ፍየል ኺላፍ የለም። ምንድን ነው? ወላ ينتطح فيها عنزان ማለት ምንድን ነው? ሁለት ፍየሎች አይጋጠሙ ምን ማለት ነው? ሁለት ፍየሎች አይጋጠሙ ነገሩ ግልጽ ነው። የሚያጋጫ ነገር አይደለም። እንደው ፍየልን እንኳን አጋጭ ጉድ በል አለ። በል العداوة بين الإخوة الأشقاء በወንድማማቾች መካከል في بيت واحد አንድ ቤት ውስጥ ሳይቀር አንድ ቤት ውስጥ ሳይቀር ራሱ ጉዳዩ ተፈጽሟል። هذا ينتسب إلى هذه الفرقة ይህንኛው ወደ አንዲት ቡድን ይዘመዳል። ለምሳሌ ኢኽዋን ይሆናል አንዱ ويعادي ويوالي عليها በእሷ ላይ ጥላት አድርጎ ይይዛል ሰዎችን፣ በእሷ ላይ ይወዳጃል ሰዎችን። ከኢኽዋን የሆነ ወንድሙ ነው፣ ኢኽዋን ያልሆነ በታታኝ የመንግስት ቅጥረኛ መጥፎ ሰው ነው። እንደዛ አድርጎ ጓደኛው ምን ያደርገዋል? ወንድሙን ጥላት አድርጎ ይይዛል። ተመልከቱ፣ አንዱ እንደዛ ነው። ወላከ ያንኛው ደግሞ ينتمي إلى تلك الفرقة ወደ ሌላ ወደ ሱሩርያ ይጠጋል። አንዱ ደግሞ ሱሩርያ ይሆንና አቦ እናንተ እኛ እኮ عقيدتنا عقيدة عصرية ومنهج عقيدة سلفية ومنهجنا منهج عصرية እናንተ ኢኽዋኖች አትረቡም ይላል። እሱም እኮ አይረባም፣ እሱም አይረባም ራሱ እናንተ አትረቡም። ይጨቃጨቃሉ ማታ ቤተሰብ ፊት ማለት ነው። ሁለቱም አይረቡም እኮ ሁለቱም የያዙት መንሃጀ ሰለፍ አይደለም፣ ሁለቱም የያዙት ማለት ነው። እንግዲህ ተብሊግይና ማን ይጨቃጨቃሉ? ጀምዕይና ኢኽዋን ይጨቃጨቃሉ። ሀገራችን ላይ አሁን የምናውቀው ይሄ ነው። ታላቁ ኢኽዋን ይሆናል፣ ታናሹ ጀምዒ ይሆናል። እናንተ እንደዚህ ብላችሁ ይላል። እሱ ራሱ እኮ እሱን ያክል ሌላ አጥፍቷል። በሌላ በኩል ኢኽዋኑ ባላጠፋበት በሌላ ጓሮ በሌላ መስኮት ሰብሮ እሱ አገር አጥፍቷል እኮ ሌብነት ፈጽሟል እሱ። ነገር ግን ሁለቱም የሰረቁት ከአንድ ቦታ አይደለም። የሰረቁት ሌብነት የፈጸሙበት አቅጣጫ ይለያያል። ግን ይህንኛውን ሌባ ያንኛው ሌባ ምን ይለዋል? ያወግዘዋል፣ ይወጋገዛሉ። አዎ وهذا وذاك ينتمي إلى تلك الفرقة ይህንኛው ወደዚችኛይቱ ቡድን ይጠጋና يعادي ወዳጅ ጠላት አድርጎ ይዛል። ويوالي من أجلها ለዛች ለገባባት ጀማዓ ይጣላል። لا لا بل العداوة أصبحت ይህ ብቻ بل العداوة أصبحت بين الدعاة أنفسهم ይህንን ያደርጋል ዳዒዎች። ይሄ ብቻ አይደለም ነው፣ ይሄ ብቻ አይደለም። بل العداوة أصبحت بين الدعاة أنفسهم በራሳቸው በዳዒዎቹ መካከል ራሱ ግጭት አለ። بسبب الانتماء الحزبية ፓርቲያዊ በሆነ መጠጋት والأهواء المضلة አጥማሚ ወደሆኑ ቡድኖች በመቀላቀልና ስሜታቸውን ወደሚከተሉ ሰዎች በመቀላቀል ዳዒዎቹ ራሱ እርስ በርሳቸው ይቃረናሉ። አንዱ የምን ዳዒ ይሆናል? የቁጥብያ፣ አንዱ የሱሩርያ፣ አንዱ የኢኽዋንያ፣ የጀምዕያ ሆነው ይባላሉ እርስ በርስ። ይሄ ነው እንግዲህ ያለው። ይሄ ተከስቷል በመካከላቸው። ورحم الله شيخ الإسلام ابن تيمية رحمه الله አላህ ይዘንላቸውና حيث قال እንዲህ ብለው ሲናገሩ እንዲህ ብለው ተናግረዋል። ማን አላህ ይዘንላቸው ማን ሸይኹል እስላም ምን አሉ መሰላቸው? البدعة مقرونة بالفرقة ቢድዓ ፈጠራ በምን ከምን ጋር የተቆራኘች ናት? ከመበታተን ጋር የተቆራኘች ናት። ቢድዓ እየሰሩ አንድነት የለም። ቢድዓ ያመጣ እንዳይሆንም በትንትኑ ነው የሚወጣው። በትንትኑ مقرونة بالفرقة كما أن السنة ልክ ሱና مقرونة بالجماعة በህብረት በአንድነት ላይ ምን እንዳለች ሁሉ እንደተጣመረች ሁሉ ቢድዓ ከመበታተን ጋር የተያያዘች ናት። ሱና በአንድነት ላይ እንደተያያዘች ሁሉ ማለት ነው። ሱና በአንድነት አዎ፣ ሱንዮችን ሰለፊዮችን ስታያቸው ይነፋፈቃሉ፣ ይዋደዳሉ። وإن وقع بينهما በመካከላቸው ቢከሰት እንኳን የሚከሰተው مسألة فقهية ይሄ እነዛ ውስጥ እኮ የፓርቲ አንጃ እኮ ነው የሚሆነው። የዓቂዳ ችግር ይፈጠራል ለመካከል ላይ አይደል እንዴ? አዎ አዎ። بين علماء أهل السنة የሆነ ኺላፍ ቢነሳ እንኳ ኺላፉ በምን ጉዳይ ላይ ነው የሚያጠነጥነው? مسألة فقهية لا يضلل بعضهم بعضا ولا يبدع بعضهم بعضا። አዎ ይሄ ያለ ነው ከድሮ ጀምሮ። مسألة فقهية ላይ ሶሐባም ይጋጫል። አዎ مسألة فقهية ላይ ኢማሙ አሕመድና ኢማሙ ሻፊዒም ይጋጫሉ። አዎ ኢማሙ ሻፊዒ ያሉትን ኢማሙ አሕመድ በሌላ በኩል ይሉታል። والمذهب الراجح أو والقول الراجح قول إمام أحمد ብለህ ከሐዲስ አንጻር የምትሄድበት ይኖራል። ይህ ኺላፍ ከመኖሩ ጋር ግን تحت راية السنة በሱና ጥላ ስር ነው ይህ አለ። ነገር ግን እነዚህኞቹ ሲጋጩ የሚጋጩት በስር ነቀል ነው። በምን የዓቂዳ መናህጅይ ነው ልዩነታቸው፣ ጭራሽ የማይገናኝ ነገር ማለት ነው። ስለዚህ ፈይቃሉ ይባላል አህሉ ሱነቲ ወልጀማዓ ይዋያችሁ የአንድነትና የሱና ቤተሰቦች ይባላል። ከማዩቃሉ እንደሚባል ሁሉ አህሉል ቢድዓቲ ወልፉርቃ አይ ሸይኽ ረሒመሁላህ አህሉል ቢድዓቲ ወልፉርቃ የቢድዓ ባለቤት የመበታተን ባለቤት። መበታተን የሚባለው የሚመጣው በምንድን ነው? አዲስ በመጣ ነገር ነው የሚለያየው። ለምሳሌ አሁን ስትጣላ ከሙስሊሞች ጋር በሶሃባ ዘመን በነበረው ነው የምንጋጨው አይደለም። አሁን ከፖለቲካው ጋር አምጥተውብን ነው። ጣሉ ይሄን ስንላቸው አንጥልም ይጠቅማል ለኢስላም አሉ። አይጠቅምም። ለኢስላም የሚጠቅም ነገር ሁሉ ተነግሮ አልቋል። በቃ እረፍ እረፍ። በቃ እስላም ለኢስላምና ለሙስሊሞች የሚጠቅም ነገር ያንን እያሰፋህ አስተምር እንጂ ራሱን ሳትቀይር ሳትጨምር ሳትቀንስ አሁን የመጣ ነገር ነው ያጋጨው። ስለዚህ አህሉል ቢድዓቲ ወልፉርቃ ይባላል። ፉርቃ ምን ጋር አብራ ጠቀሷ ሸይኹል እስላም ቢድዓ ጎን አህሉል ቢድዓቲ የፈጠራ ባለቤቶች የፈጠራ አንጃዎች፣ ወልፉርቃ የመበታተን አንጃዎች አሉ። ለምን ቢድዓ መፈራረቅን ታመጣለች። ስለዚህ አህሉል ቢድዓቲ ወልፉርቃ ትላቸዋለህ። ከማ ተቁል አህሉ ሱነቲ ወልጀማዓ ወልጀማዓ ከሱና ጎን ደግሞ ማን ተነግራለህ? ጀማዓ አንድነት፣ ለአንድነት ትልቅ መንስኤ ናት። ማን ሱና የነቢዩ ዓለይሂ ሰላቱ ወሰላም ሱና ይህንን ይላሉ አልኢስቲቃማ የሚባለው ኪታባቸው ላይ ማለት ነው። ፈሀዚሂ ልጀማዓቱ ኢዛ ደኸለት ዐለይና የምትለዋን ደግሞ ተከትለህ ግባልኝ 65 ላይ ይህቺ ጀማዓ እዚህኛ ሀገር ላይ ከገባች ዛለት ሀዲህ ኒዕማ ያለንበት ጸጋ ይወገድብናል አሉ። አማ አልፊረቁ ልሕዝብየቱ ልሙዓሲራ የዘመነኛ አንጃዎችማ ሚን ተብሊጊ ተብሊግይን ይመስል ወኢኽዋን ኢኽዋኖችን ይመስል ወኢኽዋንን ቁጥብያ ቁጥብያ ኢኽዋንን ይመስል ወኢኽዋንን ቁጥብየትን ሱሩርያ ወላ ነንሰ ልሐዳድየተ ከዛሊክ ሐዳድያዎችንም አንዘነጋም አሉ። سيأتي الكلام عليها ስለ ሐዳድያ ሰፋ አድርገን ይመጣል፣ ራሱን እናየዋለን። فهي فرق دخيلة علينا በእኛ ላይ የገቡ ሰርጎ ገብ አንጃዎች ናቸው። እነማን እነማን? ተብሊግ من تبليغ وإخوان ዋናው ኢኽዋን እነማን ናቸው? እነዚህ በናእያዎቹ ናቸው። ዋናዎቹ ስር መሰረቱን ይዘው እነ ያሲን ኑሩ፣ እነ አቡበክር፣ እነ መሐመድ አህመዲን፣ እነ ዶክተር ጀይላኒ ያሉበት በናእያ ይባላል። ለምንድን ነው ለጥ ነው የነሱ አካሄድ። ሁላችንም ሱፍይ ነን ይላል። እነማን ውስጥ ሲሆኑ? ሱፍያ ጋር ሲመጡ። አሁን እኛ ጋር መጥተው እዚህ ዳዕዋ አድርጉ እስቲ ቢባሉ ኢንሻአላህ አያደርጉብንምም። አላህ የሚያዛቸው እዛው እዛው ሜዳቸው እዛው ምድጃቸው። ሰለፊዮች ጋር ቢመጡ ምንድን ነው የሚሉት? ሁላችንም እኮ የሰለፎች ተከታይ ነን ይለዋል። ለምን? ይህንን ለመያዝ። ተብሊጎች ጋር ሄደው እናንተም ትለፋላችሁ በምትችሉት፣ እናንተም በምትችሉት ትሰራላችሁ፣ እኛም በምችለው እየለፋን ነው፣ እነሱንም ለመያዝ። ስለዚህ የእነሱ ቤት እንደዛ የእነሱ ቤት ብሔር ብሔረሰብ ወይንም ደግሞ ምንድን ነው ሁለገብ ማለት ነው። አንተ መናሃጃቸው ምንድን ነው? ሁለገብ መናሃጅ ምንድን ነው? ሁለገብ ማለት የንርፎ እህል የዛር ቆሎ ይባላል። የዛር ቆሎ መጀመሪያ አይፈቀድም፣ ግን ሲመስሉልን የዛር ቆሎ ማለት ማሽላው፣ ፏፎ፣ በቆሎ ምን አለ ሽምብራው፣ ገብሱ፣ ስንዴው እና ተቀላቅሎ ማለት ነው። ኑጉ ሱፍማ ዋና አስታራቂ ነው ይላል። ተመልከት የቆሎ አይነቱ ብዛት እንደዛ ነው። እንግዲህ የዛር ቆሎ ነው መናሃጃቸው። وفيهم التبليغيون وفيهم الصوفيون وفيهم الأحباش وفيهم ما فيهم በቃ እየጠቀስክ አስገባ። ጉረንቷቸው እንደዚህ ነው መባላት ነው። እዛ ከገቡ በኋላ እረፉልን እንመራረጥበት ይባላል። አብሮ መጀመሪያ ገብቶ እንደገና ዛቻ ታየዋለህ። እንዴት ይመት ማለት ነው። አንድ ላይ አነርና ዶሮን አንድ ቦታ ማስፈር ወይንም ደግሞ በለው ቀበሮንና በግን ተኩላና በግን አንድ ላይ እንደዛ አድርገው ነው እየሄዱ ያሉት። ለዚህም ነው أما الفرق الحزبية المعاصرة ዘመነኛ ቡድኖችማ من تبليغ ተብሊጎችን ይመስል وإخوان በናእያዎችን ይመስል ለስለስ ለዘብ ለጥ ብለው የሚሄዱት ሁላችንም ሱፊ የፖለቲካውንም እያተራመሱ ከእምነቱም እያመጡ አላቸው። ለፖለቲካ ስራ ከሌ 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 ይላሉ። በዚህኛው ለዕልሙ በኩል እነከሌ እነከሌ፣ እነዚህኞቹ በዚህ በኩል ይዛሉ፣ እነዛ በዛ በኩል ይዛሉ። ዓለምን መቆናጠጥ መስሏቸው አያስክድ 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 ሐቅን እስከለቀቁ ድረስ፣ ቢድዓ ላይ እስከተኙ ድረስ፣ ሽርክን እስከተኙበት ድረስ የትም አይሄዱ አይሄዱ። እስካሁን 100 ዓመታቸው አይደል? 100 ዓመት እኮ ደረሰ። በ1929 አካባቢ እንደ ኢሮፓ አቆጣጠር 100 ዓመት እኮ ደረሳቸው አይደል? በ1928 እንደ ኢሮፓ አቆጣጠር ነው እንግዲህ የተመሰረተችው ኢኽዋን Muslim Brotherhood ብለው የመሰረቱት ይኸው 100 ዓመቷ እስካሁን ድረስ እየተጓዘች እስካሁን ድረስ ትርመጠመጣለች፣ የትም አልደረሰችም። ያው ህዝብ ገደለችብን እንጂ መርዝ ማለት ነው። من إخوان وإخوان قطبية ኢኽዋን ቁጥብያዎችን ታውቃላችሁ። ወደ ማን ነው انتساب ያደረጉት? ወደ ሰይዱል ቁጥብ መሐመድ ቁጥብ ሰይዱል ቁጥብ የሚባሉት ማለት ነው። ሰይዱል ቁጥብ ማለት ምንድን ነው? ቁርአን የሙዚቃ ቃና አለው ያለ፣ ቁርአን መኽሉቅ ነው كما السماوات والأرض እያለ የተናገረው الرحمن على العرش استوى هيمنة ተቆጣጠረ ብሎ የተናገረው ነው። الذي كفر العالم بأسره ዓለምን ሙሉ በሙሉ ያከፈረው ይህ ሰውዬ ነው እንግዲህ የሚመራቸው። በናእያ ሆነው የሚገርማችሁ የአንጃነታቸው ማህበር እንትንነታቸው በናእያ ሆኖ እንትን ያሲን ኑሩን ይመስል ከማን ላይ ይከላከላል? የታላቁ የሸሂዱ የሰይዱል ቁጥብ ታሪክ ብሎ ለሱ ይጽፋል። ግን ቁጥብያዎች ኢኽዋኖችን ያከፍሯቸዋል። ካፊሮች ናቸው ነው ያሏቸው። እናንተ የፖለቲካ ሰዎች ናቸው፣ ቁርአንና ሐዲስ ላይ ተኝታችኋል፣ ካፊሮች ናቸው ብለዋቸው ወጥተዋል። አከፍረዋቸዋል እኮ ነገር ግን ይከላከሉላል። ለምን? በስማቸው ስም ማስተዳደር ይፈልጋሉ። በቃ ይሄ ነው አካሄዳቸው። ቁጥብያ إخوانية قطبية። ሁለተኛዋን ሌላ وإخوان قطبية سرورية። እነዚህ ደግሞ ራሱን የቻለው ቁጥብያዎቹ ማንን የተከተሉት ናቸው? ሰይዱ ቁጥብን የተከተሉ። እንደገና ሱሩርያ ኢኽዋን ቁጥብያ ሱሩርያ እነዚህን ይዘው የወጡ አንጃዎች ደግሞ ለብቻ አሉ። ከማን የተገነጠሉ ናቸው? ተደቅለው ማለት ነው። እንግዲህ ፈረሷ በቅሎ ወለደች ማለት ነው። ፈረሷ በቅሎ ወለደች። በና ሐሰኑል በና እነማን ተወለዱበት? ሰይዱ ቁጥብ ተወለደ፣ ተክፊሪ ማለት ነው። ሌላስ ማን ተወለደ?
መሐመድ ሱሩር ዘይኑል አቢዲን ተዋቸውና እነሱ ጋር ሰርቶ ሰርቶ እናንተ የፖለቲካ ሰዎች ናቸው ለዚህ አትጠቅሙ አትሆኑም አላቸውና ወጣና ኩዌት ላይ የራሱ መሰረተ። ማን ተባለቻችን? ኢኽዋን ቁጥብያ ሱሩርያ ተባለች። ባጭሩ ሱሩርያዎች ይሏቸዋል። የቁጥብያም ፊክራ አለባቸው፣ የኢኽዋንም ፊክራ አለባቸው። ደሞ ሻል ያለ ብለው ከራሳቸው የጨመሩታል። ምን ተባሉ? Spirit ማለት ነው። ድብልቅ ማለት እኮ ነው። አሁንም የዘር ቆሎ ምን ማለት ነው? አስተሳሰባቸው ኢኽዋንየቱን ቁጥብየቱን ሱሩርያ ትባላለች በአንድ ላይ ያመለከ መሐመድ ሱሩር ዘይኑል አቢዲን የሚባለው ሰው የመሰረታቸው ናቸው። የሱ ደግሞ እንትን የሱ ጓድ ደግሞ ማን አለ? አብዱራህማን አብዱልኻሊቅ صاحب أو مؤسس جمعية إحياء التراث፣ ጀምዕየቱ ኢሕያእ ቱራትን የመሰረተው ሰውዬ أم الجماعات الإخوان። ለምን ኢኽዋንን በናእያ፣ ኢኽዋን ቁጥብያ፣ ኢኽዋን ሱሩርያ አልጋ ያዝክ ትሄዳለህ። ኢኽዋን ሁሉም ላይ አለች እንደ አባት ስም ማለት ነው። ያው እንደ ፈረንጅ ስም ቀድማ የአባት ስም መጣና ነው እንጂ ሱሩርያ ኢኽዋን ነበረ። ሱሩርያ بنت الإخوان፣ ቁጥብያ بنت إخوان፣ በናእያ بنت إخوان እያልክ ነው የምትሄደው። ሁሉም የኢኽዋን ልጆች ናቸው። ሁሉም ማለት أم الجماعات አሏት። ለዚህ የዘመኑ የጀማዓዎች እናት ተባለች። ማን ኢኽዋን። أم الجمعيات የምትባለው ደግሞ ማን ናት? ጀምዕየቱ ኢሕያእ ቱራስ አብዱራህማን አብዱልኻሊቅ የመሰረታት ማለት ነው። أعوذ بالله እነዚያ ቁሽሽ ያለ ነው። ተመልከቱ እንግዲህ ተከተለኝ። ولا ننسى الحدادية፣ ሐዳድያንም አንረሳም። ሐዳድያ ያው ሰለፊዮች ላይ የሚለጥፉት ማለት ነው። ሙጀሲማ እንደሚሏቸው እነማንን ማለት ነው? እነ ኢብኑ ተይሚያ ሙጀሲማ ይሏቸዋል። ኢብኑ ተይሚያ ሙጀሲማ ያላለውም ተጅሲማ አድርጓ ነው አይደለም። ሙጀሲማ አሏቸው ለማስጠላት ሐሸውያ እያሉ ይናገራሉ። ሙጀሲማ ብለው ይናገራሉ። ኢብኑ ተይሚያ ሙጀሲማ ይላሉ። ምን አደረገና ነው ስትላቸው የሚሰጡ መልስ የለም። ነገር ግን ውጭ ላይ ሲወራ ሙጀሲማ እያሉ ይለጥፉበታል። እንደዛ አድርጎ እንደዛ አድርጎ ውሸታቸውን አርሽ ላይ ከጎኑ ምን አላህ Subhanahu Wa Ta'ala አርሽ ላይ ነብዩ عليه الصلاة والسلام ከጎኑ እንደ ህፃን ልጅ አቅፎ እንደ መጫት ያስቀምጣል ብለው ይናገራሉ። ይሄን ያደረገው ማን ነው? ኢብኑ ተይሚያ ይላል። ያዝ ስታደርጋቸው አይ ተጠቅሷልና ነው ይላል። አይ ይላል። አሁንም ሰለፊዮችን ሐዳድያ ይሉና እስኪ ያገናኟቸው ምንና ምን ተገናኝቶ ነው ሐዳድያ ያላቸዋቸው? አያውቁትም፣ አያውቁትም። እነሱም ራሳቸው አያውቁትም። ሐዳድያን ከሰነዘሩት በላይ የተሰነዘረባቸው ሰለፊዮች በደንብ ያውቁታል። በደንብ ማለት ነው። እያንዳንዷን አካሄዳቸውን ፈልፍለው ሀታ ያስተማሯቸውን መረድ እኮ ሰለፊዮች ናቸው አይደል? አንረሳም፣ ወደፊት ትመጣለች፣ ገባባታለሁ። فهي فرق داخلة እነዚህ ሁሉ ሰርጎ ገብ ጀማዓዎች ናቸው። علينا በእኛ ላይ ሰርጎ ገብ ናቸው። ሰርጎ ገብ داخلة ማለት ምንድን ነው? እንግዲህ ሰርጎ ገብ ማለት ነው እንደው ድንገት ከውጭ መጥተው የገቡ ናቸው። ينبغي للدعاة السلفيين ለሰለፊዮች ዳዒዎች ይገባቸዋል። الذين ينتمون إلى عقيدة ومنهج السلف ወደ ሰለፎች ዓቂዳ ወደ ሰለፎች መንሃጅ የሚሰየሙ የሚጠጉ የሆኑ የሰለፍያ ዳዒዎች ينبغي للدعاة السلفيين ለሰለፍያ ዳዒዎች ይገባል፣ የግድ ነው። الذين እነዛ የሰለፍያ ዳዒዎች ينتمون የሚጠጉ አባል የሆኑ إلى عقيدة ወደ ዓቂዳ ومنهج السلف ወደ ሰለፎቻችን ዓቂዳና ወደ ሰለፎች መንሃጅ የተጠጉ የሆኑ دعاة السلفيين የሰለፍያ ዳዒዎች ይገባቸዋል። ምን ሊያደርጉ? الذين እነዛ ሰለፍይ ዳዒዎች يأخذون بالأثر የሐዲስን ጥቅስ የሰለፎቻቸውን ጥቅስ የሚከተሉት ሰለፍይ ዳዒዎች ይገባቸዋል። بل يجب عليهم ይገባቸዋል ብቻ አይደለም፣ ይወጅብባቸዋል፣ ይወጅብባቸዋል፣ ይወጅብባቸዋል። ምንድን ነው የሚወጅብባቸው? الوقوف في وجه هذه الفرق በእነዚህ ቡድኖች ፊት ለፊት ላይ ታኮ ሆኖ መቆም አለባቸው። የግድ ነው መምታት ብቅ ሲሉ የምን ኢኽዋን አቦ ኢኽዋን ኢኽዋን አይባልም። ኢኽዋንም በደንብ እያነሳ ነው መቀጥቀጥ ያለብህ እንደው በሄድክበት ማለት ነው። በሄድክበት ስለ ኢኽዋን የሚያጋ ባይሆን እነማማን ገጠሩ ስሄድ እነማማ ዘሙን ኢኽዋን የሚባል ብትል ምን ምን ያውቁታል? የማያውቁትም። እነሱ ጋር አውራ ማለት አይደለም። ጀምዕያ ብትላቸው ምንም አያውቁም እነሱ። እነሱም ስለ አቂዳቸው አስተምር፣ የሚታወቅበት ቦታ ላይ እንዳይሸወዱ ተነግራቸዋለህ፣ ታስረዳለህ። ተግባባና? بل يجب عليهم الوقوف في وجه هذه الفرق እነዚህ ቡድኖች ፊት ለፊት المحدثة መጤ የሆኑ ቡድኖች ፊት ለፊት ሊጋፈጡ ይገባቸዋል። ينبغي ነው አይደል ያልከው? بل يجب عليهم ينبغي ብቻ አይደለም ይገባል፣ ተገቢ ነው፣ ተገቢ ነው አለ። بل يجب عليهم ኧረ ይወጅብባቸዋል። በእነማን ላይ? على الدعاة السلفيين الذين ينتمون إلى عقيدة ومنهج አሰለፍ የሆኑት ማለት ነው። الذين يأخذون بالأثر አተርን ጥቅስን ተከትለው የሚጓዙ ሰለፊዮች ይገባቸዋል። بل يجب عليهم ኧረ ይወጅብባቸዋል ምን الوقوف መቆም في وجه هذه الفرق በእነዚህ ቡድኖች ፊት ለፊት መጋፈጥ المحدثة አዲስ በመጡ ቡድኖች المخالفة ተጻራሪ የሆኑ ቡድኖች لما كان عليه النبي صلى الله عليه وسلم ነብዩ በነበሩበትና وأصحابه የነብዩ ሰሐቢዮች ከነበሩበት ጋር የሚቃረኑ የሆኑት ቡድኖች ፊት ለፊት መቆም አለባቸው። وعدم السماح لهم ለነሱ አለመፍቀድ بالتوسع እንዲስፋፉ አለመፍቀድ وبث منهجهم في بث منهجهم መንሃጃቸውን እንዲበትኑና እንዲያሰራጩ አለመፍቀድ። ያ ማለት ምንድን ነው? تحذر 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 وتحذر። አንተም ትጠነቀቃለህ፣ ታስጠነቅቃለህ። የግድ ነው መንሃጃቸው እንዳይበተን። እንዳለ እኮ ሀበሻን እንደ ነዲድ እሳት ነበር የተለኮሱበት አልነበር? አዎ። ማን እኽዋን እንደው በአንድ ጊዜ በተኛበት ህዝቡን እንደው መጡበት እንደ ሌሊት እሳት ማለት ነው። እንደው በተኛበት መጥተው አቂዳ ያቅ ምን ያቅ ህዝብ ንግድ ነው ከአባቶቹ የወረሰውን እምነት ነው ያመጣው። እንደው አከረረ ከተባለ የክርስቲያን ስጋ አይበላም እንጂ ሶላት አያውቅም። ልዩአችን ምንድነው የሚለው አክራሪ የተባለው እኮ የካፊር ስጋ አይበላም ነው የሚባለው። በቃ ሲዋጉ የተዋጉት ራሱ አፄ ዮሐንስ የሚዋጉ ብዙዎች በምንድን ነው ሶላት የማይሰግድ እኮ ይበዛል ብዛት ስትመለከተው የሀገራችን ሰው እኮ እንደዛ ነው። ብቻ የካፊር ስጋ አይበላም አለቀ። ይሄ ነው ኃይለኛ አማኝ የተውሂድ ሰው እንግዲህ ተብሎ የሚወሰደው። ተመልከት፣ ይሄ ነው እንደዚህ አይነት ህዝብ ነበር። እዚህ ላይ መጡና እንደው አምጥተው ጫን አደረጉበት፣ ለቀቁበት እንዳለ ይሄንን ማለት ነው። ነዲድ እሳት አሁን ነው እኮ እየተራገፈ እየባነነ እየነገርከው እየኮረኮምከው በመንሃጅ እየሰደበህ እየታገለ እንደገና እየባነነ ብቅ እያለ ያለው ማለት ነው። እንደዛ ነበር። ወደዛው ለመመለስ ነው። አሁንም እነሱ የራሳቸው መጠቀሚያ ነው እያደረጉት ያለው። አልሙኻሊፋ ተጻራሪ የሆኑ ቡድኖችን لما كان عليه النبي صلى الله عليه وسلم وأصحابه ሰሐቢዮችና ነብይ عليه الصلاة والسلام ካሉበት ጋር የሚቃረኑ ጀማዓዎችን እነሱም መጋፈጥ وعدم السماح لهم ለነሱም ደግሞ ምን አለ ማለት አለመልቀቅ፣ አለማመቻቸት፣ አለመፍቀድ ማለት እኮ ነው። بالتوسع እንዲስፋፉ አለመፍቀድ في بث منهجهم መንሃጃቸውን በማሰራጨት ላይ እድሉን እንዲያገኙ بل يجب التضييق عليهم በእነሱ ላይ ማጨናነቅ የግድ ነው። ከዛ وقطع دابرهم ምናቸው ማጅራታቸውን መቁረጥ دابرهم ዘራቸውን መቁረጥ ማለት ነው። دابر ማለት እኮ ከመጨረሻው عن بكرة أبيهم መጨረስ የሚባለው وقطع دابرهم መስፋፋታቸውን መዝጋት፣ የነሱን ተቀባይና ወራሽ ማሳጣት፣ ተቀባይ ማሳጣት وقطع دابرهم ምናቸውን መቅጨት ከኋላቸውን ምኑን ማለት ነው እያደገ የሚሄደው መንሃጃቸውን ቁርጥ ማለት አየር ላይ ማስቀረት ይሄ ነው። ይቀራል ደግሞ بإذن الله ይቀራል በደንብ ስትመለከተው ማለት ነው። ወጣቱ ይነቃል። አሁን እኮ ጥቅም ያለው ምን ያለው የተወሰነ ይወዛወዛል። ሌላው የዋህ ነጋዴ ነው የሚይዙት ደግሞ ነጋዴው ነው። ቴሌቪዥን ያስገቡለታል፣ የሆነ ነገር ብለው መዝናኛ ያስገቡለታል፣ የሆነ ያስገቡለታል፣ ይይዙታል። ዋ ነው በትዳሩ በምኑ አጠላልፈው ያዙት በዛ ነው እንጂ አለበለዚያ እውቀት ያለው ሰው እኮ አይደለም። ብዙ እውቀት አለው የሚባለው ኢማሞች ናቸው የምትለው የተከፈለው ነው 10 ምናምን ሺህ። ያንን ትቶ ታዲያ ከሰለፊዮች ጋር ማን ተራ ባለው? እንግዲህ የሚኖረው ለዓለማዊ ኑሮ ከሆነ ለአኸራው ካልሆነ ዳዕዋም አያደርግ አያቀራቸው። 10 ምናምን ሺህ ብር ይከፈለዋል። ያችን እየበላ ልጆችን ያሳድጋል። ትልቅ ስራ እኮ ነው ይሄ። ትልቅ ስራ ነው። ስራ ነጋዴዎች ማለት ነው። ቃልቾችም ነጋዴዎች ናቸው፣ ዳዒዎችም ነጋዴዎች ናቸው። ስለዚህ ይህንን بل يجب التضييق عليهم በእነሱ ላይ ማጨናነቅ በዳዕዋ عليهم وقطع دابرهم ጀርባቸውን መቁረጥ وقطع دابرهم ዘራቸውን ወደ ኋላ የሚያድግ ዘራቸውን ምን ማለት መቅጨት፣ ይሄ የግድ ነው። በምንድን ነው የምቀጨው? በመግደል አይደለም፣ በዱላ አይደለም። ሁጃ ከዱላ ያማል። ሁጃ ከመሳሪያ ሰው ያጠፋል። አዎ ያጠፋቸዋል። በዚህ በሁጃ ነው። ስንት ቦታ ላይ ማጅራታቸው ተሰብሯል ታውቃለህ? የትኛውም ቦታ ላይ ማለት ነው። ሰለፊዮች ብቅ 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 አሉባቸው እናጠፋለን ብለው ብቅ ስትል በየከተማው ብትሄድ ሰለፊዮች 5 6 ብቅ አሉባቸው ሲባሉ ቶሎ ወደ ፖሊስ ጣቢያ ወደ ምን እንደዚህ አይነት መጡብን እንደዚህ መጡብን ህዝቡን እንዳለ ያደርጉታል። ግን የነጋዴው ልጅ አንዱ ሲመጣ የአንዱ ነጋዴ ልጅ ሲመጣ እየበዙባቸው እየበዙባቸው ሲሄዱ የዛን ሰዓት ነው እንግዲህ ዳቢራቸው የሚበጠሰው። በዚህ ነው። የትም ቦታ ላይ ሰላም እንቅልፍ የላቸውም። የሚሰጋው እኮ ነጋዴው እኮ አይደለም የሚጨነቀው፣ እነሱ ያውቃሉ። እኽዋንነት የገባችው ሰው አይተኛም። እንግዲህ በሚችለው የመስጂድን ኮሚቴ ይዞ ወዴት ይሄዳል? ፖሊስ ጣቢያ። ማጨናነቅ ማለት ነው። ተድይቅ ማለት መውጫ መግቢያ ማሳጣት። 1000 ሆነው 10 ሰለፊዮችን አይቋቋሟቸው። አንተነት አይደለም የሚያስፈራው፣ አቅምህ ጡንቻ እኮ አይደለም፣ ስፖርተኛ ስለሆንክ አይደለም የምታስፈራቸው። ሁጃህ ነዲድ ይመታቸዋል፣ ያንገበግባቸዋል፣ ይሰጋሉ፣ ይደነግጣሉ፣ እንቅልፍ የላቸው። ይሄ ነው እንደው በደንብ ይግባህ። ወላሂ የአላህ ሱብሓነሁ ወተዓላ ለሰለፊዮች የሰጠው ትልቅ ከራማ ነው። ሐቅ እንደዚህ ነው። ሐቅህ ነው የሚያሰጋቸው፣ አንተ አይደለም። አንተማ በጥፊ እነዚህ ገባ ቢሉ በጥፊ አንቋቋማቸው የምትላቸው ሰዎች ናቸው። ነገር ግን ይርበተበታሉ። ብትገጥምም አይችሉም። ብትገጥማቸውም ራሱ በቦክሱ አይችሉም፣ አይችሉም። እነዚህ ለእምነታችን አይለቁንም ነው የሚሉት። ሀብት ነዋ፣ ብር አለ። ስለዚህ ያ ተድይቅ ወቀጥዑ ዳቢሪህም ማጅራታቸውን መቁረጥ ማለት ነው። የእድገት አካሄዳቸውን መቁረጥ፣ ዳቢራቸውን፣ ወራሻቸውን፣ ተቀባያቸውን ከኋላ መቁረጥ፣ ጀርባቸውን መቁረጥ። ወዛሊከ ቢነሽር العلم الشرعي ይህ ደግሞ የነሱን ዳቢር የነሱን ጀርባ የምትሰብረውና የምትበጥሰው በምንድን ነው ከተባለ ወዛሊከ ቢነሽር العلم الشرعي ሸሪዓዊ እውቀትን በትን አቅራ ሪሳላን በያለህበት አቅራ፣ ዳዕዋ አድርግ በምትችለው ማለት ነው። በምትችለው ሰው ውስጥ ገብተህ አትጣላ፣ አትደባደብ እንጂ አቅራ፣ አሞጥን፣ ንገር፣ ዳዕዋ አድርግ፣ ተሰማራበት። ይሄ ሲሆን በየመንደሩ አልሐምዱሊላህ ምን እየሆነ ይሄዳል? እየተሰራጨ ዳዕዋው እየሰረኘ እየገባ ይሄዳል። የዛን ጊዜ ነው የነሱ ዳቢር የሚበጠሰው። አንተ ምን አገባ ከቦክስ ጋር፣ ምን አያያዘ ከዱላ ጋር፣ ምን አያያዘ? ውጣ ያዝ፣ አንገቱን ያዘው፣ ኳሌታውን ያዘው። የለም ኳሌታውን ትይዘዋለህ። በምን? በሑጃ ዳዕዋ ስታደርግበት እዛው ልጁ ጋር ኳሌታ ይያያዝልሃል እኮ መንገድ እኮ ነው አይደል እንዴ? አዎ እስልምና መጀመሪያ ላይ እቤት እስልምናን ይቀበላሉ። ማታ እናትና አባት ልጅን ይቀጠቅጣሉ። ተሰልማለህ፣ ከመሐመድ ደም ትለቃለህ አትለቅም፣ እንደው የፈለጋችሁትን እረዱኝ እንጂ አልለቅላችሁም ይላቸዋል። አለቀ። እንደዚህ አይነት ሰው ይፈጠራል፣ ያልፋሉ። ከዛም በኋላ አግባባናል። ያ ተከተል መቅሩነን ቢልአድላ በማስረጃ የተቆራኘ ዒልመ ሸርዒ አስተምር። ሚነል ኪታብ ወሱና ከሐዲስ ከቁርአን ማስረጃዎች ጋር የተያዘ ዒልመን ሸርዕይን የተቆራኘን ዒልመ ሸርዒ አስተምር። አላ ፈህሚ ሰለፍ ሷሊህ በቀደምቶች ግንዛቤ ማስተማር፣ በዚህ ግታቸው ያዛቸው፣ በዚህ ማጨናነቅ በል የጅቡ ተድይቅ ዐለይህም ወዛሊከ ቢነሽር ልዕልም ሸርዒ ዒልመ ሸርዕይን በማሰራጨት መቅሩነን ቢልአድላ በአድላ በደሊሎች የተቆራኘ ሚነል ኪታብ ወሱና ከሐዲስ ከቁርአን አላ ፈህሚ ሰለፍ ሷሊህ በቀደምቶች ግንዛቤ ወተዕሊም ናስ ሰዎችን በማስተማር አሁንም አተውሒድ ተውሒድን በማስተማር አለዚ አህመለቱ ሀዚሂ ልፊረቅ እነዚህ ቡድኖች ችላ ያሉትን ሰማኸኝ አይደል? እነዚህ ቡድኖች ችላ ያሉትን ተውሂድ አስተምር። ጉድ እነንትና እኮ እንደዚህ ወጥረው አስተምረውን ነበር። ይገባዋል፣ ይገባዋል። በደንብ እየተረዳ ሄደ። አቂዳ ሲገባው ኢኽዋንን ይጠላል። ኢኽዋንን ጥላ ባትለው ይጠላል ራሱ። እነዚህ ሰዎች እንደው ምን ማለታቸው ነው ማለት ይጀምራል። ነጋዴ ሸልፍተራ እንደ ድሮ አይደለም። አሁን ሸልፍተራ እንደ ድሮ አይደለም። መርካቶም እንደ ድሮ አይደለም። እነዚህ ሰዎች ምን ሆነው ነው ምን ነካቸውና ነው የሚል አለ። የቆሰለ ውስጡ የሚናደድ የሚበሳጭ ማለት ነው። ወሽተገለት ራሷን busy የሆነች ጀማዓ በእሷ ተቃራኒ ወአሽገለት ማዐሃ ናስ ሰዎችን ሌሎችንም ባተል ያደረገች ቢሲያሳ በፖለቲካ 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 ወተህይጅ ሲያሲ በፖለቲካዊ ቅስቀሳ ኡማውን ወደ ኋላ ያስቀረችዋ ጀማዓ አንተ እሷ የተሳሳታቸው እንዳትደግም ምን አድርግ? ተውሂድን አስተምር። አለዚ አህመለቱ ሀዚሂ الጀማዓ ሀዚሂ الفرق እነዚህ ቡድኖች ላይ ያሉትን ተውሂድን አስተምር። ወሽተገለት ራሷን busy የሆነችበትን ትታው ወአሽገለት ማዓሃ ከራሷ ጋር ሌላውን ህዝብ እንደዙ ባተላይ ያደረገች ቢሲያሳ በፖለቲካ ወተህይጅ ሲያሲ በፖለቲካ ስሜት ጠዋት ተነስተው ቢጽፉም ስለ ተውሂድ አይደለም የሚጽፉት። ዛሬ እንደዚህ ስብሰባ ተሰብስቦ ይህን ወስኗል፣ አብን እንደዚህ ብሏል፣ እንትና እንደዚህ ብሏል፣ ይህንን ነው የሚሰጡት። ይህንን ይዋጉታል። እንደ አቂዳ አስተምር፣ በአቂዳ እንጠላቸዋለን፣ ከነሱ በላይ እንጠላቸዋለን፣ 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 እንጠላቸዋለን። እንደ ቅርንጫፋዊ ነገር ትይዘዋለህ። አቋም አድርገህ ወስደህ ግን አቂዳ አስተምር። ኡማው አቂዳ ሲገባው ተመዩዝ ሲገባው ከካፊር ጋር ያለው ነገር ሲገባው ይጀግንልሃል። ፖለቲካ አስተምረው ፖለቲካ በፖለቲካ ያመጣው በፖለቲካ ጎርፍ የገባ በፖለቲካ ጎርፍ ይወጣል። ምን ይሄንን ጧት ሲጽፉ በዚህ ነው፣ ድምፅም ሲለቁ በዚህ ነው፣ ሲናገሩም ይሄን ነው። ምንም ላይ ተግባብተናል አይደል? ህዝቡን ምን አድርገውታል? በተለይ busy ጋዜጣ አንባቢ አድርገውታል። ቴሌቪዥን አልጀዚራ ጠዋት ወጥቶ ይመለከታል። ቢቢኤን አልነበር ሲለቁበት የነበረው? ቢቢኤን የራሳቸው ቴሌቪዥን አለ። አሁንም የሚለቀቅ ድምፅ ካለ እስኪ ዛሬ ምን ድምፅ ተለቀቀ? እዚህ ጋር ነው ወጣቱ አይቀራም። ጫቱን እየቃመ ያን ከፍቶ ቁጭ ይላል። እንደዚህ አይነት ወጣት ነው እንደ ታዲያ ምን የሚያመጣው ለውጥ የሚመጣው? وبعضها ከፊል ጀማዓዎች همها ሀሟ ምንድነው? إنقاذ الناس ሰውን ማዳን ሀማቸው ተግባባን አይደል? ከፊሎች وبعضها ከፊል ጀማዓዎች همها ሐሳቧ إنقاذ الناس ሰዎችን ማዳን ነው። كما يزعمون እነሱ እንደሚሉት ከምን من المعاصي ከወንጀል وإدخالهم المسجد መስጂድ ማስገባት። እነዚህ ደግሞ እነማን ናቸው? ተብሊግ። የቅድሞቹ ፖለቲካ ጋር እነማን ናቸው? እኽዋንዮች ነበሩ። እነዚህኞቹ ደግሞ እነማን ናቸው? ተብሊግዮች። ተብሊግዮች ደግሞ ናግባ መስጂድ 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 ማስገባትን አይደለም የጠላ ነው፣ ግን ተከተለይ ልጨርስልህ። ከፊሎች ደግሞ እንደሚሉት إنقاذ الناس ሐሳባቸው ሰውን ማዳን ይላሉ። كما يزعمون እንደነሱ ሙገታ እንደነሱ አባባል ሰውን ማዳን ይላሉ። ከምን من المعاصي ከወንጀል وإدخالهم المسجد መስጂድ ማስገባት ይሄ ነገር ግን ሀማቸው ምንድነው? ሀሟ إنقاذ الناس ነው አይደል? من المعاصي وإدخالهم المسجد መስጂድ ማስገባት ነው። وتركهم على عقائدهم الشركية በዛው በሽርክያ አቂዳቸው ላይ መተው አያነሱም። الشركية من تمسح بالقبور በመቃብር መተሻሸትን አይነግሯቸውም። ዝም ናግባ ሶላተል ጀማዓ እንስገድ ይሉታል። ይመጣ በሶላተል ጀማዓ ደግሞ ብታደርግለት ሙስሊም እስልምና የሚባልን የሚያውቅ ሁሉ ይቀበልሃል እኮ። ማንኛውም ፊርቃ ሶላተል ጀማዓ ብለህ ዳዕዋ ብታደርግ እኮ አትጋጭም። ተግባባን አይደል? ስለዚህ በዚህ ወደ ጀማዓ ናግባ ይሉታል። ስለ ሽርክ ንገሯቸው ይበተናል። አይ ይበተናል። አያችሁ እነዚህ ጀማዓዎች ደግሞ አሉ። ሀማቸው እነዚህ ሰው ማዳን ነው። من المعاصي ከወንጀል وإدخالهم المسجد መስጂድ ማስገባት የሚል አስተሳሰብ አለ። وتركهم መተው على عقائدهم በአቂዳቸው ላይ መተው الشركية ሽርክያ በሆነች አቂዳቸው من تمسح بالقبور በመቃብር መተሻሸት وطواف حولها በቀብር ዙሪያ መዞር واستغاثة بأهلها በሰዎቿ እስቲጋሳ ማድረግ ወደ ዶሪህ መሄድ እነዚህን ይተዋቸዋል። እነማን ናቸው እነዚህ ዳኢዎች? ሳልነግርህ ታውቃቸዋለህ እኮ እነማን ናቸው? ተብሊግዮች። واستغاثة بأهلها وبعضهم ከፊሉ ደግሞ ሌላ መጣለ ሌላ ደግሞ መጣ። همه ሐሳቡ ጭንቀቱ جمع الشمل አንድነትን መጠበቅ የሚል ነው ሐሳቡ። زعما منهم እንግዲህ በእነሱ ሙገታ ነው። አንድነትን መጠበቅ አንድነትን መጠበቅ በናእያዎች ናቸው እነዚህ። በናእያ ያው የእኽዋን አንጃ ነው፣ ብዙ አይነት ስለሆኑ እኽዋን ነው ዞሮ ዞሮ። والتنازل عن الخلافات العقدية በዓቂዳ ጉዳይ ላይ ባለ ጉዳይ ተናዙል ማድረግ ዝቅ ብሎ መደራደር ማለት ነው። ያዝልኝ ይኸው ኪታቡን ስቀራ ግብጽ መሄድ አይጠበቅብህም። እዚሁ ወረድ ማለት ነው ወደ መጅሊሳቸው በቃ እዚሁ ሀበሻ ላይ ማለት ነው። ትናንትና አህባሽን እሪ ሲሉ የነበሩበት ጀማዓ አሁን ምን አደረጉት? ወረድ ወረድ ብለው እየተደራደሩት ነው። እነማን ጋር? እነ ሐሰን ታጁ ጋር። እነማን ጋር? እነ ሙፍቲው ጋር። ሙፍቲው ማን ነው? መፍቱን አሉት ዑመር ገነቴ ጋር ማለት ነው። ዑመር ገነቴ ሽማግሌ ነው፣ ሸይክ በለው ቃልቻ ባይሆን ሸይክ በለው ሸይክ ዑመር ጋር ማለት ነው። አቂዳው የተበላሸ ቁሽሽ ያለ አቂዳ የያዘ ማለት ነው። እዚህ ሰው ጋር ሙፍቲያችን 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 አለ የአቂዳ ተናዙል ራሱ ያደርጋሉ። እነዚህ ኋላ ጋር ደግሞ እነማን ከርታቶች አሉ። እነዚህ አቂዳ ባዮች ደግሞ ከነዚህ ጋር የለን። ዑመር ገነቴ እዛ ነው። በመካከላቸው ማን አለ? እና አቡበክር እዛ አሉ። ጀመዮች ደግሞ ከኋላ ተሰልፈዋል። ዑመር ገነቴ እዛ ነው ይላሉ። ግን ያሉት በምንድን ነው ተባብለናል? አንድ መስመር ላይ ነው የተሰለፉት። እፊት እፊት እየመራች ያለው ዑመር ገነቴ ነው። ሸህ ዑመር ገነቴ ሙፍቲው የሚባለው ተቀዳሚ ሙፍቲ የሚሉት ኸቢት የሆነ ቁሽሽ ያለ አቂዳ ያለ ቁሽሽ ያለ ማለት ነው። ድምፁን ለመስማት ያስጠላል ያስጠላል። ወላሂ አስቀያሚ የሆነ አካሄድ ነው። ተመልከት እነዚህ ጀማዓዎች ወባቧ ከፊል ጀማዓዎች ደግሞ ሀሙ ሸምዑ ጀምዑ ሸም አንድነትን መጠበቅ የሚል አላቸው። ዘዕመ ሚኑም በእነሱ ሙገታ አንድነት መጠበቅ በዛ አይደለም። ወተናዙል ዝቅ ማለት ከምን አኒል ኺላፍ አልዓቀድያ ዓቂዳዊ በሆኑ ግጭቶች ላይ ዝቅ ብለው ይተዳደራሉ። ወርዱ እሺ ንጉስ የሚሄደው ሄደ፣ እኛን ስለ ንጉስ አናነሳ። መውሊድሳ መውሊድ አይበታተነንም። አይቶ መውሊድ አይበታተነንም። እምን ውስጥ ወረዱ ማለት ነው። ይሄ ተናዙልን አቀድይ እኮ ነው።
ዝቅ ብለው ይደራደራሉ። ታች በእነሱ አባባል ምንድነው አሉ? ምንድነው አሉ? አንድነትን መጠበቅ። አያችሁ፣ ይኸው አካሄዳቸው። ወደ አማዶ መሄድ አይጠበቅብህም። ወደ አማዶ ከባህር ወራ አልባህር መሄድ አያስፈልግህም። እዚች ወደ አዲስ አበባ፣ እዚች ወደ መጅሊሷ፣ ወደ ደሴ ዝቅ ማለት ነው። እሱ መጅሊሳቸው እያየኸው ነው፣ እየተመለከትክ ነው። የሚሰሩት ስራ አስቀያሚ፣ የሚሰሩት ስራ። አረብ ገንዳ ማን ነው ያለው? የሚያቀረው ማን ነው? ማን ነው የሚያቀረው? አረንዜ አህሉ ሱናዎችን ውጡ ብለው ማንን አስገብተውታል? አረንዜ ቁጭ ብሎ ግድግዳውን ተደግፎ ያቀራል። የሚያቀራው ምንድን ነው? ያ የተበላሸ አቂዳ الرحمن استوى استولى የድር ቁድራ ኒዕማ አው ዒናያ እያለ የሚፈስር አሽዓሪያ ማቱሪዲያ የሆነ አቂዳው ግድግዳ ተገድፎ ያቀራል። አያችኋቸው ተናዙላቸውን አያችሁ ምን ያክል የወረዱ እንደሆኑ። ሐሰን ሐሚድን መሐመድ ሐሚድን ብሎ ነገር የለም። ሁሉም እታች የወረዱ ናቸው። ሁሉም አቀድየን እታች መንሃጃቸው እታች ወረደ ነው። በደንብ ስለምናውቅ ከኋላ ጀምሮ እየጠረግን ነው የመጣነው። እንደው ድንገት ባሉ ወሬ አይደለም የጫነው፣ ቀርበን የተመለከትነው ስለሆነ አዝበን ቀርበን የተመለከትነው ስለሆነ እዛው ማዱ ላይ ማለት ነው። ምን አይነት አካሄድ እንደሚሄዱ እናውቃለን። ያሉ ወሬ አይደለም። እንደው እንደዚያው ዙሪያውን እንደዚህ ከቦ ቁጭ ብሎ ካዳመጡት ሰዎች። ስለዚህ በደንብ አድርገን ስለምናውቃቸው ማለት ነው። አካሄዳቸው ዝቅቅ ያለ ነው፣ ታች ወረደ ነው ኑሮ አለቀ ኑሮ። ስለዚህ ባሉ ወሬ ሩቅ ወደ አማን ሆነን እንደዛ ናቸው አሉ። እንደና ሐሰኑ በና አይደለም እያወራንባቸው ያለ ነው። ተግባባን አይደል? ነቱብ ኢለላህ ሚማ መዳ ነቱብ ኢለላህ ነቱብ ኢለላህ አይደል? وبعضهم جاء من الصوفية وبعضهم من الإخوانية وبعضهم من الجمعية وبعضهم من التبليغ እያለ ነው የመጣው። የመጣንበትን እናውቃለን አይደለም? ስለዚህ ባለ ወሬ እንደ ሐሰኑ በና ኪታብ ማንብበናል፣ ፊት ለፊት አይተናቸው የምናውቅ። ስለዚህ አቀድያ ሳይቀር ዝቅ ይላሉ። لأنها ይላሉ አቂዳ ይቺ عن الخلافات العقدية አቂዳዊ ከሆኑ ኺላፎች ተናዙል ያደርጋሉ። لأنها تفرق الأمة ኡማን ትበትናለችና ይሉሃል። في نظرهم በእነሱ ምልከታና እይታ እንግዲህ ኡማን ትበትናለች ይሉሃል። فترى القبورية ተመልከተው ቀብር አምላኪውን ንጉስ ጀማዑዳ ወይንም ደግሞ ወይንም አልከሶ ቃጣሪ ሀበሻ ላይ ብለን ኑር ሁሴን ደገር መርሳ እያሉ ሀገራችን ጫልይ ዳልይ አማናብይ ሾንክይ ገትይ እያሉ የሚሄዱትና የማይሄዱ አንድ ላይ ተሰብስቦ ሊሄድ አይሄድም። ወደ አማዶ ጀይላኒ አህመድ አልበደዊ አህመድ ዱሱቂ እያሉ ሁሰይንያ የተለያዩ ሁሰይንያቶች ጋር አተባውን እየተደፉ ወርቃማ አፈር እያሉ የሚጠጡትና የማይጠጡት አንድ ላይ ሆኖ ለመሄድ ተናዙል አድርጉ። لا إله إلا الله። ይኸው فترى ያለ القبورية ቀብር አምላኪውን والخارجي ኻሪጅዩን والمعتزلي والجهمي والشيعي في صفوفهم እነሱ ሶፍ ውስጥ የሌለ የለም። የንርፎ እህል የዛር ቆሎ እነማን ናቸው? እነማን ናቸው? እኽዋኑ የዓለም የዑለማ ምክር ቤት የሚባለውን ብታይ ኢባድይ አለ፣ ሺዒ አለ፣ ኻሪጅይ አለ፣ የጀህም ጀህም ብኑ ሶፍዋንን አካሄድ መሄድ አለ፣ እኽዋኑ አለ፣ ሱፍዩ አለ፣ እስማኤልዩ አለ፣ ቀራሚጦ አለ። እንደው ቁጥር ቁጥር ሁሉም አለ። እዚህ ውስጥ ነው እንግዲህ ዩሱፍ አልቀረዳዊ የዓለም የዑለማ ምክር ቤት ዋና ፕሬዚዳንት ይለዋል። የዓለም የሙብተዲዖች ዋና ፕሬዚዳንት ነው። የሙብተዲዖች የዓለም ሙብተዲዖች ዋናው ፕሬዚዳንት። አዎ የሚገባውም ነው ደግሞ ዋናቸውም እንኳን ሆነ ነው ዋናቸው ዋንነቱ በቢድዓ ነው። እንግዲህ እነሱ ውስጥ ይሄን ታገኘ። ሐታ ነሷራ ውስጣቸው እኮ አለ። ሪሳለቱ ላኮይ ተመልክታል። ራሳቸው ሪሳላ እኮ ነው ያለው። ሐታ ራሱ በይነውም ነስራንያ አለ። የት ግብጽ ላይ ሲወዳደር የነበረ እስከንደሪያን ወክሎ ሲወዳደር የነበረው ካፊር ነው። አሁንም ያስገባሉ። የማያስገቡት ነገር የለም። ወንጀል ወፊህም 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 ውስጣቸው ሁሉም አለ፣ ሁሉም አለ። ኢኽዋን አንጃ ውስጥ የሌለ ሰው የለም። ታገኛለህ፣ ሁሉንም ብትገባ ታገኛለህ ውስጣቸው። ይኸው እየነገሩህ ነው። ደግሞ ያየነው ስለሆነ እንደው ሼኽ መጥተው ነበር እንደተላለ እዛም አሉ። فمنه التجميع فمنهم التجميع فمنهجهم التجميع ጀሚዕ ነው መንሃጃቸው። فمنهجهم التجميع ጀሚዕ ነው፣ አጠራቅም ማለት ነው። ኮሮጆ እያነሳ መጨመር ነው። የምትጨምረው እህል እየቃረምክ ነው። እባቡንም አይጡንም ምኑንም ዝም ብለህ አንድ ቦታ ላይ መጠቅጠቅ ነው ማስገባት። መንሃጃቸው ምንድን ነው? ጀሚዕ ምን ማለት ነው? አማርኛ እንደው ሰብስብ አከማች ሰብስብ ሰብስብ ነው። ማን ነው ምንድን ነው? የለም እያበጠርክ ሳይሆን ጀሚዕ ثم ሰቅፍ ነው ይባላል አካሄድ። እንደው ምናልባትም ተስቂፉ ከመጣ ሰብስብና አስተምር ነው። ያውም ጠንከር ያሉ ሰብስብና አስተምር ነው። ይሰበስቡት ይሰበስቡትና ትምህርት ሲጀምሩ ይበተናል። ይሄ ራሱ የሚያስተምሩ ከሆነ ነው። አብዛኛው በናእዮችን እኮ ካየህ ጀሚዕ ثم ተቂፍም እኮ የላቸው፣ ጀሚዕ ብቻ ነው። ثم ተቂፍም የለም። አያስተምሩትም እኮ አይደል? ሰብስብ ነው መናሃጃቸው። ማንም ይሁን አስገባ ነው። ማን ነው? ኧረ ሰው እዚህ ጓሮ በር ላይ ቆሟል፣ ግባ በሉት ነው። ምንድነው? ምና እንዴት ነው እንዴት ነው ምናምን ነገር የለም። ገብቶ ያበላሻል ወይ ምን አይነት ጸባይ የለም። ግባ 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 ግባ። ከገባ በኋላ ይባላልሃል እርስ በርሱ ማለት ነው። አያስተምሩትም። ፈመናህጁ ተጅሚዕ ነው። ወሀሙሁም ጭንቃቸው ከስቡ ዐደድን ከቢር ሚነል ጀማሂር ብዙ ጀማዓ ማብዛት ነው። ብዙ ጀማዓ ማብዛት አጥሩት አበጥሩት። ጀማዓ መብዛት እኮ ያስደስተናል። አስተምረው ቀይረው ጀማዓው እየተቀየረ እየቀራ እየተማረ አካሄዱን እያወቀ አቅጣጫውን እያወቀ የነብዩን ሱና እያወቀ አቂዳውን እያወቀ ከገባ ቁጥር ምንኛ ደስ ይላል፣ ምንኛ ያምራል። ኃይል ነው፣ ጡንቻ ነው፣ አቅም ነው፣ ጉልበት ነው። የዛን ጊዜ ነው mass የሚሆነ። ነገር ግን አህባሹንም እንትኑንም እንትኑንም ሰብስበህ ኋላ ማባላት ነው። አንድ ማትሆነው እኮ ለዚህ ነው። ቢስማሙም እኮ ፓርላማ ማለት እኮ ነው መጅሊሱ አይደል እንዴ? የማን ተወካይ አለ? የአህባሽ ተወካይም አለች ወንበር ላይ ዑመር ገነቴ ወይ ደግሞ ማን አለ? አረፉ ይላቸዋል። እዛ መውሊድ ይከበር መውሊድ ይከበር ብለናል ይላል። እንግዲህ የፓርላማው መጅሊሱ ፓርላማ በለው እንግዲህ 20 አባል ይኖረው 30 50 የሚኖር 50ዎች ውስጥ ምን አለ? እዚህ ሱፊያ አለ፣ እዛ አህባሽ አለ፣ እዚህ ተብሊግ አለ፣ እዚህ ምን አለ አይደል? ሁሉም በራሱ ይከራል። አዎ የብሔራዊ በዓል ነው ይቀጥል ይላል። እንግዲህ መጅሊሱ እንዳይከፋ አንተ ትነሳና ዋናው እነሱ ውስጥ ኢኽዋኑ ይነሳና አዎ መውሊድ የፈለገም ያውጣ ያልፈለገም እንግዲህ ይልና አሻሚ ነገር ተናግሮ የፖለቲካ አረፍተ ነገር ይወርድልሃል። አብረው በልተዋል አይደል? የአሁኑ መውሊድ ማን ነው የበላው? ማን ነው የበላው? ከኢኽዋኖች ሐሚድ ሙሳ፣ ሐሚድ ሙሳ አብሮ ግጥፍ አድርጎ አባሽ ገብቶ ማለት ነው። አባሽ መውሊድ ሊበላ እንደ በጣም እኮ ይገርማል። መውሊድ ሊበላ አይ ሰው ወሀሙሁም ጭንቃቸው ከስቡ ዐደድን ከቢር ትልቅ ጀማዓ ማምረት ነው። ሚነል ጀማሂር ብዙ ጀማዓ ማምረት ነው። ለዚህም እኮ ነው እነሱም ይነግሩሃል። መውሊድ አይለያየንም አለ ማን? ያሲን ኑሩ። መውሊድ አይለያየንም አለ ማን? ኢንጂነር በድሩ። ለምንድን ነው ሲባሉ mass አሁን ክፈሩ የሚል መጥቶብናል። ስለዚህ አንድ መሆን አለብን እንዳይከፋፈል ማለት ነው። የቃጥባሪ ኩፍያ ሰዎች አሉ ተብሊጎች። የቃጥባሪ ኩፍያ እየተለበሰ ነበር አወልያ የሚገባው። ለምን? እኛ አንድ ነን ለማለት። የቃጥባሪ ኩፍያ አምስት ኮከቦች አሉ ዙሪያዋን። እዚህ ላይ ደግሞ አለች ሌላ አራት ዙሪያውን አለ፣ አምስተኛው አዝናል። አምስት ወቅት ሶላት ነው የሚያሳየው ላሉ። እዚህ ላይ ያለችው ደግሞ ወሶላት الوسطى ሶላት العصر ኩፍያዋ የቃጥባሪ ኩፍያ ናት። የቃጥባሪ ኩፍያ እየለበሱ አወሊያ ይገባሉ ሰላማዊ ሰልፍ። ለምንድን ነው እነዚህ እኮ የቃጥባሪን ኩፍያ የሚለብሱት? ሽርክ ላይ ያሉ ቃጥባሪ የሚባሉትን ዶሪ እንደ ንጉስ የሚያመልኩና ወደዛ የሚሄዱ አንለያይም። ስለዚህ እነዚህም ቁቡርይ ናቸው፣ እነዛኞችም አህባሾችም ቁቡርይ ናቸው። ባይሆን እነዛ ደፋሮች ናቸው እንጂ ቁቡርይ ቁቡርይ ነው። ቁቡርይና ቁቡርይ ምን ልዩነት አለው ነው? ከከፈረ አስቴር መሆነች እንትና ምን ቴዎድሮስ ምን ልዩነት አላቸው? ይህችም ካፊር ናት፣ ያም ካፊር ነው አይደል እንዴ? ካፊር ውስጥ ስትሄድ እነዚህም ውስጥ ስትሄድ ደግሞ ያው ቁቡርይ ናቸው። ነገር ግን ሰዎቹ አያሳስባቸውም። እንዳንለያይ ነው አሉ። መውሊድን አይለያየንም ያሉ እንዳንለያይ ነው። ሐሙ ወቃዒደቱም ቃዒዳቸው ይችላል። አያት እንግዲህ ጉደኛዋ ቃዒዳችን ናት። ኑነፊዙ ማዓን አንድ ላይ እናጽና፣ አንድ ላይ እንፈጽም። መተፈቅና አለይ የተስማማንበትን አብረን እንፈጽመው። ነጅሰሚ ያለችዋን የቀየረላችሁ የለፍዙ አጠቃቀም ኑነፍዝ እንፈጽም፣ አንድ ላይ እንስገድ፣ እንጹም፣ ማን መተፈቅና አለይ የተስማማንበትን አብረን እንስራ። ወየዕዙር ባዕዱና ባዕዷን ፊማ እኽተለፍና ፊህ በተለያየንበት ደግሞ ምክንያት እንሰጣት። በተለያየንበት ምክንያት እንሰጣት። ይችን ያለት ማን ነበር? እዚህ ራሱ አሰምቻቸዋለሁ በድምፅ አይደል? ማን ነበር? ማን ኢንጂነር በድሩ የሚባለው ማለት ነው። ባልተስማማንበት ምክንያት እንሰጣት። ይሄ የማዶ ቃዒዳቸው ነው። ይቺ ቃዒዳ እነሱ ቃዒዳ ዛሀብያ ይሏታል። ወርቅ የሆነች ምን ቃዒዳ ይሏታል። ከሀያዎቹ ቃዒዳዎች ውስጥ አንዷ ናት አይደለም? ምን ይሏቸዋል? እንትና አላመቱል አልባኒ ننفذ معا ما اتفقنا عليه የተስማማንበትን እንቀጥል ብሎ ቀጥሎ ويعذر بعضنا بعضا فيما اختلفنا فيه ويعذر بعضنا البعض አይደለም የሚባለው፣ وينصح بعضنا بعضا فيما اختلفنا فيه በተጋጨንበት ላይ እንመካከር፣ نهي عن المنكر أمر بالمعروف ይሄ የግድ ይሄ ነው። እብነ ዑሰይሚን ደግሞ ነግሬያቸዋለሁ ተፍሲር ላይ ሁለቱም ጁምላ ጥያቄ ምልክት ውስጥ ነው የሚገባው። እንዴት ننفذ ما اتفقنا عليه ያለው ራሱ እኔ እናንተ የተስማማንበትን እንስራ። የተስማማህበት መጀመሪያ ምንድን ነው? መጀመሪያ የተስማማ አቡበክርና ያሲን ኑሩ የሚስማሙበት አለ። ይስሩ እንዴ ተስማሙበትን ተስማምተዋል በቢድዓ ላይ ይስሩ። ይሄ እንዳይመጣ نجتمع فيما اتفقنا عليه የሚባለው መጀመሪያ ሸሪዓ ላይ ሁለቱም ጁምላ ጥያቄ ምልክት ውስጥ የሚገባ ነው። ለማንኛውም የመጀመሪያው አይ የተስማማንበት ማለት በሸሪዓ እንደሆነው ነው ከተባለ፣ ሁለተኛዋ ጁምላ ግን አይን አያሳሽም። ምን መሆኗ? የተበላሸች ቃዒዳ መሆኗ መጥፎ ፎርሙላ ነው። ስለዚህ ባልተስማማንበት ምክንያት እንሰጣል። አንተም አትንካኝ እኔም ይችን ነው አሁን መጅሊሳቸው ላይ የሚሰሯት። نجتمع فيما اتفقنا عليه ويعذر بعضنا بعضا فيما اختلفنا فيه ይችን ቃዒዳ ይጠቀሟል። ሐሰኑል በና አውጥቷታል። የኛ በናእያዎች ይሰሩባታል። فكذلك الجمعيون ይሰሩባታል። ጀምዕዮች እነማን አንጻር ከኢኽዋኖች ጋር ሲደራደሩ ይችን نجتمع فيما اتفقنا ይቺ ቃዒዳ አለቻቸው ብለው ዳዕዋ ያደርጋሉ። ግን ማን እየተጠቀማን ነው? ሐሰኑል በና ጻፋት፣ ልጆቹ ፈጸሙባት። እነዚህኞቹም ደግሞ ዲቃላዎችም አብረው እየሰሩባት ነው። ማን የምትለዋል? ننفذ معا ما اتفقنا عليه። አላመቱ ሙቅቢል የሚናገሩት ነገር አለ። نحن لا نعمل مع الجمعيين لا فيما اتفقنا عليه ولا فيما اختلفنا فيه አብረን አንሰራም። ተግባባን። فكذلك مع جماعة الإخوان المفلسين ከእነሱም ጋር በተስማማንበትም ባልተስማማንበትም አብረን አንሄድም። ተመዩስ ይሄ ነው ዳዕዋው ጥግ የሚደርሰው እንደዚህ ሲሆን፣ አለበለዚያ ያበክተዋል። በተስማማንበት እንስራ ይሉህና ትገባለህ። ያልተስማማህበትን ስትያመጡ እጋጫለሁ እናገራለሁ ብትል ታው ጥሩ አይደለም እያሉ ያስተኛዋል። እዛ ላ ስለዚህ የተግባባ ይመስላል። فعلى أهل السنة أهل الأثر በአህሉ ሱናዎች ላይ በአህሉ አሰሮች ላይ السلفيين በሰለፊዮች ላይ የሚጠበቀው ምንድነው? أن يبينوا حال هذه الفرق المخالفة እነዚህን ለሸሪዓ ተጻራሪ የሆኑ ቡድኖችን ማጋለጥ ስልትህ ነው ይሄ እንግዲህ። أن يبينوا ሊገልጹ حال هذه الفرق የእነዚህን ቡድኖች ሁኔታ المخالفة ተቃራኒ وفضح أهلها ቤተሰቦቿን ሰዎቿን አባላቶቿን ማጋለጥ ማሳፈር وتحذير الأمة منها ከዚች ጀምዓ ኡማውን ምን ማድረግ ኡማውን ማስጠንቀቅ وتنفير الناس عنها ሰዎችም ከሷ ማስበርገግ ورد شبههم ሹባሃቸውን መልስ መስጠት وتفنيدها ማስዋሸት ማስተባበል ውሸት መሆኑን እነሱ የሚናገሩትን ይናገራሉ። ሹባሃ ይለቃሉ እኮ ለሰላማዊ ሰልፍ ሹባሃ አላቸው፣ ለፖለቲካ ሹባሃ አላቸው፣ ለተለያየ ነገር ሹባሃ አላቸው። ያን ሹባሃ መበተን ውሸት መሆኑን መግለጽ በምን بالأدلة الشرعية በሸሪዓ ማስረጃዎች። والدعوة መጥራት በሰለፊዮች ላይ ያለ ይሄ ነው። والدعوة መጥራት إلى منهج السلف الصالح ወደ ሰለፉን الصالح መንሃጅ መጣራት رضوان الله عليهم። وغرس العقيدة ዓቂዳን መትከል وغرس العقيدة السلفية የሰለፊያን ዓቂዳ في قلوب الأجيال القادمة በሚመጣው በአዲሱ ትውልድ ውስጥ ማብቀል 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 كما غرسها فينا من قبلنا ከኛ በስተፊት የነበሩት እኛ ውስጥ እንደተከሉት አንተ ላይ እንዳይቀር አታክልቱ ወዴት አስተላልፈው ለቀጣይ ትውልድ ልብ ላይ ትከለው። ይሄ ነው በዚህ በልጆችም በጎረቤትም በምን ይሄ ነው አቂዳን እኛ ውስጥ አስተምረዋል ዑለማዎቻችን ረሂመሁሙላህ። የሞቱትንም አላህ ይዘንላቸው ያሉትንም አላህ ይጠብቃቸው። ወንድሞቻችን ስንት አቅጣጫ አሳይተውናል። አልሐምዱሊላህ ውሃ ሊበላን ነበር አይደል እንዴ? ውሃ ሊበላን ነበር። ይሄ هذا من نعمة الله ولله الحمد أولا وآخرا ለአላህ ስብሓነሁ ወተዓላ ምስጋና ይገባው። አላህ ሰበብ ያደረገልንም ወንድሞቻችን አሉ። አላህ ይዘንላቸው፣ የሞቱትንም ያሉትንም አላህ ይጠብቃቸው፣ እኛንም እነሱንም ሰባት አላህ ይስጠንና። ስለዚህ በሚመጣው ትውልድ ላይ አቂዳን ማስረጽ፣ አቂዳን ተውሂድን ማስረጽ ማስገባት። ተግባባን። በቃ ይችን እንጨርሳለን። 66ኛ ምን ብሎ ነው የመጣው? ወየጅቡ ዐለይና በእኛ ላይ የግድ ነው ነሕን በእኛ በሰለፊዮች በአህሉ ሱና ላይ ወይንም ደግሞ እዚህ ሀገር ላይ ባለነው ላይ አንሰድረ አልኸይረ ሊናስ ለሰዎች ኸይርን ምን ልናደርግ ማለት ነው? ምን ልናደርግ ልንሰጥ ማለት ነው። ልናቀብል እያመረትን ልንሰጥ ማለት ነው። አንሰድረ አልኸይረ ሊናስ ለሰዎች መልካም ከኛ invest ማድረግ አለብን ለሰዎች።
ያው ኤክስፖርት ማድረግ ለሌላው ህዝብ ማለት ነው። وهذا إنما هو من باب التحدث بنعمة الله። እኛ ለሰዎች መልካምን ማምረት አለብን፣ እኛ በኸይር ላይ ነን ማለታችን وهذا ይህ إنما هو من باب التحدث بنعمة الله የአላህን ጸጋ ከማውራት ነው። علينا አላህ በእኛ ላይ የዋለው ውለታ እያወራን እንጂ እየተኮፈስን አይደለም። ተግባባን አይደል? አዎ፣ እኛ የኸይር ማምረቻ መሆን አለብን ብለህ ተናገር። እኛ ሰለፊዮች ስትል ወይ ለራሳቸው የጀነት ትኬት ቆርጠዋል ይሉሃል። هذا من باب التحدث بنعمة الله የአላህን ኒዕማ እያወራን እየተናገርን ነው። እኛ የኸይር ምንጭ መሆን አለብን። የኸይር መገኛ መሆን አለብን። ለሰዎች ኸይርን ማቀበል አለብን። በዓቂዳችን ላይ በትክክለኛ ዓቂዳ መንሃጅ ላይ ነው ያለነው። ይችን ለኡማው ማስተላለፍ አለብን ከቀደምቶች ጋር እያስተዋወቅ ይሄ ولما حبانا الله به አላህ የለገሰንን ነገር من نعمة التوحيد የተውሂድ ጸጋን የሰጠንን ማውራት ነው። العقيدة الصحيحة ትክክለኛ ዓቂዳን አላህ የሰጠንን ከማውራት ነው የሚመደበው። والعلماء الربانيين ተግባባን አይደል? አላህ ስለሰጠን ምን نعمة التوحيد የተውሂድን ጸጋ العقيدة الصحيحة ስለሰጠን፣ والعلماء الربانيين ለአላህ سبحانه وتعالى ያደሩ ሊቃውንቶችን ስለሰጠን፣ بقية السلف የሰለፎችን ቅሪት የሆኑ ዑለማዎችን አላህ ስለሰጠን ያንን ማውራት ነው። ያ ويجب علينا نحن أن نصدر الخير للناس ስንል መስጠት አለብን። ለሰዎች የኸይር ምንጭ መሆን አለብን። የኸይር ምንጭ ራስን ማስኮፈስ አይደለም። አላህ የሰጠህን ጸጋ ትናገራለህ። በዛ አይብ አይደለም፣ ነውር አይደለም። ተግባባን አይደል? ሰለፍያን ሰጥቶ አልሐምዱሊላህ አላህ ሐቅን ሰጥቶኛል፣ አላህ በዚህ ላይ አድርጎኛል፣ አላህ እንደዛ አድርጎኛል እያልክ ትናገራለህ። ይሄ هذا من باب التحدث بنعمة الله وأما بنعمة ربك فحدث። والحكام አላህ አስተዳደሮችን ሰጥቶናል። الذين እነዛ አስተዳደሮች يحكمون بشرع الله በአላህ ሸሪዓ የሚያስተዳድሩ وجعلوا مصدرهم የህጋቸውን ምንጭ አደረጉ كتاب الله وسنة رسوله صلى الله عليه وسلم ቁርአንና ሐዲስ። ولم يتخذوا القوانين الوضعية قوانين الوضعية ያልያዙ مصدرا لهم ለእነሱ የህግ ምንጭ አድርገው የሰው ልጅ ያቋቋመውን ያመነጨውን ህግ የህግ መነሻ ያላደረጉ ሐዲስና ቁርአን በዛ የሚያስተዳድሩ መሪዎች አላህ ሰጥቶናል። ይህንን ኒዕማ ነው እያወራን ያለ ነው። فالحمد لله على ذلك በዚህ ላይ ለጌታችን ለልዑሉ ጌታ ምስጋና ይገባው ይላሉ ሸህ።